Adobe Photoshop designing ነው የምናየው። እዚህ ጋር በዋናነት Adobe Photoshop ላይ ዲዛይን ማድረግ የምንፈልጋቸውን ነገሮች በሙሉ ዲዛይን የምናደርግበትን ነገር የምናይበት module ነው። Layer ኦችን፣ multiple layer ኦችን እንዴት manage እናደርጋለን፣ shape ኦችን እንዴት ነው ዲዛይን የምናደርገው፣ cropping እና resizing፣ selection tool ኦች፣ erasing፣ brush፣ clone፣ smudge tool፣ mask እንዴት ነው የምንጠቀመው፣ text እንዴት ነው የምንጠቀመው፣ overlay እና blending mode፣ adjustment፣ color grading፣ filter፣ ይሄንንም በዚህ ውስጥ አብረን እናያለን ማለት ነው። በዚህኛው module ላይ እንግዲህ የምንጀምረው ከ layer ነው። Layer Photoshop ላይ አንድን ስራ መስራት ስትፈልጉ የግድ የግድ ማወቅ ያለባችሁ፣ master ማድረግ ያለባችሁ ነገር ነው። ምክንያቱም Photoshop የሚሰራው በ layer ነው። Layer ማታውቁ ከሆነ በቃ Photoshop ላይ የላችሁም ማለት ነው፣ እየሰራችሁ አይደለም ማለት ነው። Layer በጣም ግዴታ ነው። ምንድነው layer? እዚህ ጋር የምታያቸው ነገሮች አሁን layer ኦች ናቸው። ከቅድም ጀምሮ ስጠቀምባቸው አይታችሁ ይሆናል። Notice ያደረጋችሁት ያላደረጋችሁትም ትኖራላችሁ። ግን እነዚህ ነገሮች ናቸው በዋናነት የ graphics design ኣችሁን አቀማመጥ የሚወስኑት። አቀማመጥ ማለት እንዴት ነው? Layer ማለት መደራረብ ማለት ነው አይደለ? እንደሱ እንደማለት ነው። ስለዚህ አሁን እዚህ ጋር ስታዩ ለምሳሌ ከስር background ኡ አለ ይሄ። ስለዚህ ነጭ ነው አሁን እሱ። So ከሱ በላይ እችኛዋ picture አለች ይሄ የሚታያችሁ። ስለዚህ ይሄን ፎቶ ለምሳሌ move ባረገው አያችሁ ነጩ ነው የሚታየው ከስር። ስለዚህ ከላዩ ነው ያለው ማለት ነው። እዚህ ጋር ለምሳሌ ይሄንን ከስር ባመጣው ያው background ስለሆነ መቀየር አይቻልም። ይሄንን ግን ከስር ባመጣው ኖሮ ነጩ ከላይ ይሆናል ማለት ነው። So እዚህ ጋር ለምሳሌ ሌላ layer አለ፣ layer two የሚለው። አሁን እንደምታዩት layer two እዚህ ጋር visible አይደለም። አያችሁት? እቺ የአይን icon ይዋት። እቺ የአይን icon ይብራ አይብራ የሚለው ስትሰሩ ይኑር ወይስ አይታይ ወይስ ይታይ ወይስ አይታይ የሚለው ነው የሚወስነው። ስለዚህ ይሄንንም ባበራው አያችሁ ከላይ ነው ያሉት፣ ይሄንንም ባበራው ከላይ ነው ያሉት። ስለዚህ ከላይ ነው የሚደራረቡት ማለት ነው። አሁን ቬና የሚለውን ባበራው እዩት፣ ከነዚህኞቹ በላይ ስለሆነ አያችሁት የቱ ጋር እንዳለ ከላያቸው ላይ ነው ያለው፣ layer ኡ ከላይ ስለሆነ ማለት ነው። ግን ለምሳሌ ይሄ ቬና የሚለውን layer ከታች ወስደው ምን ይሆናል ማለት ነው? ከእነሱ ስር ይሆናል ማለት ነው። አያችሁት? በቃ very simple። ግን layer የሚሰራው በተርታ ነው። በቃ Photoshop ላይ አንድ ስራ ስትሰሩት ከላይ ከታች ካልሆነ በስተቀር አይሰራም። ለምሳሌ እዚህ ጋር አዲስ አበባ አለ፣ ከስሩ rectangle አለ። አያችሁት? ስለዚህ አሁን ይሄን አዲስ አበባ አንስቼ ከስር ባስገባው በቃ ይሸፈናል። ምክንያቱም ይሄኛው ይሸፍናል ማለት ነው። So ይሄኛውን ከስር ካረኩት ደግሞ ከላይ ይወጣል። ስለዚህ ከላይ መውጣት ያለበት ከስር መውጣት ያለበት ዲዛይናችሁ ላይ የተለያየ አይነት ዲዛይን ይኖራል። እሱ ላይ more ቅድም አውርተናል ስለ type ኦቹ። ግን ዲዛይናችሁ ላይ ከፊት መሆን ያለበት ምንድን ነው? ከኋላ መሆን ያለበት ምንድን ነው? ከምን በኋላ ምን ይምጣ? እነዚህ ነገሮች በደንብ ካስተካከላችሁ ካወቃችሁ በቃ አሪፍ ዲዛይነር የመሆን እድላችሁ እየሰፋ ይመጣል። አንደኛው ዋነኛው ነገር ብዙ ጊዜ አይታችሁ ከሆነ ዲዛይኖች በጣም የሚያስጠሉ ኢትዮጵያ ውስጥ በጣም banner ኦች ሳይ አሁን እንደውም እየተሻለ ይሻላል እንጂ በፊት በጣም ያናድድ ነገር አለ። የሆነ በቃ flat ነው ሁሉም ነገር። እንደዛ መሆን የለበትም። Layer by layer የሆነ image perspective ሊኖረው ይገባልና እንደሱ አይነት ነገሮችን የምትሰሩት more በ layer ነው ማለት ነው። Layer ላይ በደንብ master ማድረግ ያለባችሁ ነገሮች ሊኖሩ ይችላሉ። ለምሳሌ ይሄ ቬና የሚለውን ለ example ነት እየተጠቀምኩት ስለሆነ ለምሳሌ እሱን ተለቅ ላድርገውና፣ okay፣ ተለቅ ላድርገውና፣ sorry፣ lock ላድርገው፣ ተለቅ ላድርገውና 3D የሚመስለውን ነገር ላሳያችሁ ስለፈለግኩኝ ነው። አሁን እንደምታዩት ከሁሉም ኋላ ነው አይደል ያለው። ግን ለምሳሌ እነዚህ ሶስት layer ኦች ይለያያሉ። አሁን ይሄኛው ከላይ ያለው ነው፣ ይሄኛው መሀል ላይ ያለው ነው፣ ይሄኛው ደግሞ ከስር ያለው ነው አይደል? ስለዚህ አሁን ቬና የሚለውን እዚህ መሀል ላይ መክተት ብፈልግ እንዲህ ባደርገው ይኸውላችሁ ከሁለተኛውና ከሶስተኛው ላይ ሆነ ማለት ነው። እሺ ሶስተኛውም ከላይ ይሁን፣ አያችሁት? ስለዚህ መሀል ላይ ከኋላ ሆኖ ከፊት ካለው ላይ ግን ከፊት ይወጣል ማለት ነው። So ይሄን ስታዩት አሁን የሆነ 3D image ነገር የመምሰል እድል አለው። More አልሰራንበትም። More filter ኦች፣ blur ምናምን ምናምን ስንጨምር የበለጠ የ 3D ማንነቱ እየወጣ ይሄዳል። Perspective ግን normally ግን layer በዚህ መልክ ነው የሚሰራው። Okay፣ layer ኦችን በደንብ ማወቅ አለብን። እዚህ ጋር ከ layer ጋር በተያያዘ ማወቅ ያሉብን ከላይ ያሉ property ዎች አሉት። እነዚህ ጋር በኋላ ላይም በደንብ እንመጣለን ስለ overlay ምናምን ስለምናወራ። ነገር ግን አሁን እንድታዩት ያክል ምንድነው ዋነኞቹ ነገሮች፣ ይሄ opacity ማለት ምን ያህል ሳሳ ይበል ወይስ ምን ያህል ጠንከር ይበል የሚለው ነው። ለምሳሌ እቺ አዲስ አበባ የሚለው layer ላይ ልሆንና እዩት፣ አዲስ አበባ ላይ ነው ያለሁት ጽሁፉ ላይ ማለት ነው። ከዛ አሁን opacity ውን ብቀንሰው ምንድን ነው የሚሆነው? እዩት፣ ይሳሳል። አያችሁት? ሳሳ ይላል ማለት ነው። Okay፣ ለምሳሌ ይሄ እንዳለ ይሁንና ይሄኛው rectangle ቀለሙን ነጭ ላርገውና አሁን ሳሳ ላርገው፣ አያችሁት? አሁን አሪፍ አሪፍ የሆነ hologram type effect ሊሰጠኝ ይችላል። So opacity ቀነሳችሁ ጨመራችሁ ማለት ያ ነገር ምን ያህል transparent ይሁን ወይስ አይሁን የሚለውን ነው የሚያሳየን ማለት ነው። ስለዚህ ይሄ opacity 100 ከሆነ በጣም opaque ነው፣ ምንም በውስጡ የሚያሳልፈው ነገር የለም ማለት ነው። ዝቅ ሲል ትንሽ ትንሽ transparent ነው። በደንብ ዝቅ ካደረጋችሁት ደግሞ በጣም transparent ይሆናል። አንድ ሶስት እንደዚህ ሲሆን ደግሞ ይዩት almost አለ ማለት ሊከብድ ይችላል። So ይሄ የ layer ኦቹ አንደኛው ዋነኛው effect ነው። እዚህ ጋር ያለ ሌላ ነገር አለ። ይሄ blending mode ነው። ይሄ በምን አይነት mode integrate ያድርግ ከሌሎቹ layer ኦች ጋር ነው። ስለዚህ በኋላ more ስለምናወራ ችግር የለውም። ግን ይሄንን ለማሳየት ያክል አንዳንድ ነገሮች ለምሳሌ እዩት። አሁን multiply ስለው okay፣ opacity ልጨምረው ልዩነቱ እንዲገባን። ለምሳሌ multiply ስለው ምንም effect አልፈጠረም፣ ነጭ ብቻ ስለሆነ ነው። እሺ፣ የሆነ የተቀላቀለ አይነት image ቢሆን ኖሮ ትርጉም ይሰጣል። ለምሳሌ overlay ስለው እዩት፣ የራሱ የሆነ blend ያደርጋል ከኋለኛው layer ጋር ማለት አሁን ከቤቶቹ ምናምን ካሉበት ጋር ከራሱ ጋር ተያይዞ የሆነ የራሱ layer ሊሰጥ ይችላል። More በኋላ በደንብ apply ስናደርገው ይገባችኋል። አሁን difference ለምሳሌ ከዛኛው ወጣ ያለ difference coloring ይሰጠዋል። Exclusion፣ abstract እንደዚህ እንደዚህ ነገሮች የተለያየ effect ሊኖራቸው ይችላል። አሁን hue ይኸው saturation፣ color፣ luminosity የተለያየ effect ይኖረዋል። አሁን just normal አድርገው I think የሆነ ነገር አምጥቼ ላሳያችሁ እዚህ ጋር ለምሳሌ Pinterest፣ ያው Pinterest is your friend፣ more እንዲገባን ነው ይሄኛውን ያመጣሁት። ለምሳሌ ከላይ paste ላድርገውና እሱን ላሳያችሁ። እሱን ከላይ ስናደርገው እንደዚህ ይሆናል። አያችሁት? ይሄ square grid መቼም በየቦታው የምታዩት ነገር ነው። አሁን ማይጠቀሙ ሰው የለም። Rotate ላድርገውና ወደዚህ ያው ጠቆር ይላል፣ ወደዚህ ያው ወደ ሰማያዊነት ጠጋ ይላል። መስመሮቹ ነጭ ናቸው አይደለ? አሁን ይህ እንግዲህ normal ላይ ከሆነ እንዲህ ነው። Dissolve ካረጋችሁት እዚህ ጋር dissolve እዚህ ጋር ብዙ matter አያደርግም። Dissolve ደግሞ የራሱ ሌላ effect አለው የሚጠቅምበት ቦታ። Darken ሳረገው እዩም እንደሚፈጠር። Darken ሳረገው እቺ ነጭ ነጯ light ታስገባለች። አያችኋት? ነጭ ነጯ ጠቆር ያለው ግን ትንሽ ደብዘዝ አድርጎ ይገባል፣ ግን ብዙም effect የለውም። Multiply ሳደርገው እዩት። Multiply ሳደርገው ይሄም ጥቁሩ ትንሽ effect አለው። Color burn ስትሉት እንደዚህ dark color፣ lighten ስትሉት አሁን እዩት። Lighten ሲደረግ ምንድን ነው የሚሆነው? ጥቁር ይጠፋል። ይሄ በጣም በጣም የምንጠቀመው ነው። ከነዚህ ውስጥ አብዛኛው ጊዜ የምንጠቀመው multiply፣ light፣ screen እነሱን ነው። ግን lighten ለምሳሌ በጣም እዩት፣ ጥቁሩን አጠፋው almost እና እዚያ grid ኡ ብቻ ነው የሚታየው፣ መስመር መስመሩ ብቻ ነው የሚታየው። ነጣ እያለ ግን ከሄደ ምን ይሆናል? አይጠፋም color ኡ። አያችሁት እዚህ side ላይ። ስለዚህ እሱ ነው። ከዛ screen ስትሉት screen ተመሳሳይ ነው ከ lighten ጋር፣ ትንሽ በራ ይላል እንጂ ልክ እንደዛው አይነት effect ነው ያለው። So እዚህ ጋር color dodge ይኸው፣ light linear dodge፣ እነዚህ ከ lighten ጋር ተመሳሳይ ናቸው። እዚህ ጋር ከፍቼ ባሳያችሁ ከ lighten እስከ lighter color የሚሉት አንድ አይነት እንትን ነው ሀሳባቸው። ጥቁሩን ነው የሚያጠፉት። ያው effect ኣቸው ሊለያይ ይችላል፣ ግን ጥቁሩን ነው የሚያጠፉት በዋናነት። ከዛ በኋላ ከዚህ በኋላ ደግሞ ያሉት ደግሞ ጥቁሩን ነው save የሚያደርጉት። ለምሳሌ overlay እዩት፣ በጥቁሩ side በኩል አይጠፋም። More soft light ይሄ ብዙ ጊዜ እንጠቀመዋለን። ይህንንም ብዙ effect ሳይኖረው ግን just overlay ያደርግልናል። Hard light ያው ከ soft light ተቃራኒ ነው። Vivid light፣ linear light፣ pin፣ hard mix፣ ከዛ difference። Difference ቅድም የነገርኳችሁ ነው። የ image ኡን ተቃራኒ ግልባጭ color ኦች ነው የሚያሳየን። Inverted colors ይባላል። ይሄ ቅድም color theory ላይ በትንሹ አይተነዋል። Color wheel ላይ በተቃራኒ side ላይ ያሉት ማለት ናቸው እነዚህ። ስለዚህ ሰማያዊ ከነበረ ወደ ቀይ፣ ቀይ ከነበረ ወደ ሰማያዊ፣ እንደዛ እንደዛ ማለት ነው። Exclusion ይሄኛውም ትንሽ ጥቁሩን ጠፋ ያደርገዋል። Subtract ይሄም የራሱ effect አለው። Divide፣ hue፣ saturation፣ color እና luminosity እነዚህ ናቸው። ስለዚህ የምንጠቀመው ብዙ ጊዜ ይሄ multiply ም ብዙ ጊዜ ልንጠቀመው እንችላለን። Lighten፣ color፣ screen፣ color dodge እና linear dodge ብዙ ጊዜ እንጠቀማቸዋለን። Effect ኦቹን በደንብ ለመለየት አንድ ጊዜ ሌላ example ኦች ላምጣና ላሳያችሁ ከ Pinterest ላይ። አሁንም grid ኡ እንዳለ ሆኖ በጥቁር ብቻ እና በነጭ ብቻ ምን ሊመስል ይችላል የሚለውን እንድናየው ስለፈለግኩኝ ነው። So መጀመሪያ በጥቁር ብቻ ምን ይመስላል የሚለውን ለማየት ይሄኛውን ላጥፋው። Okay፣ ለምሳሌ ጥቁር ብቻ ነው አይደል? አሁን ይሄ ገምቱ እስኪ፣ አሁን screen ሳደርገው ምን ይሆናል? ይሄ image ባለፈውም የ CapCut ኡም ላይ ቪዲዮ ላይ አለ በትንሹ፣ ግን ይሄን image screen ባደረገው ምን ይሆናል? ጥቁሩ ይጠፋል። Totally ጥቁር ይጠፋና ነጭ ነጭ መስመሩ ብቻ ይቀራል። እዩት። ይኸው screen ካረጋችሁት ወይም Lighten ካረጋችሁት ጥቁሩ ይጠፋል ነው logic ኡ። በቃ ሌላ ነገር የለውም። ግን ለምሳሌ ነጭ ቢሆን ማለት ይሄ ነጭ ቢሆንና መስመሩ ጥቁር ጥቁር ቢሆን አሁን screen ባረገው ምን ይሆናል? አሁንም screen ባረገው ያው ጥቁሩ ነው የሚጠፋው። ስለዚህ ነጯ ትቀራለች። አያችሁ መስመር መስመሩ ጠፋ። ስለዚህ ተቃራኒ ከሆነ፣ ነጭ ከሆነ ማጥፋት የምፈልገው screen አይደለም ማድረገው፣ ነጩን ከሆነ ማጥፋት የምፈልገው multiply ወይ overlay ወይ darken ነው ማድረገው ማለት ነው። ለምሳሌ ይኸው multiply ሳረገው እዩት፣ ነጩ ጠፋ። Darken ሳረገውም ያው ነጩ ነው የሚጠፋው። Overlay ትንሽ ነጩ ብርት ይላል፣ ግን still የጠፋው ነጩ ነው አይደል? Soft light ስታደረጉት እንደዚህ አይነት effect ኦች ይኖራሉ። ስለዚህ እዚህ ጋር በጣም ብዙ ጥቅሞች አሏቸው እነዚህ ነገሮች እና የትኛው ነው ከኔ ጋር የሚሄደው፣ የትኛውን ነው መጠቀም ያለብኝ፣ አሁን እየሰራው ላለሁት ፕሮጀክት የትኛው ነው ተገቢ፣ እሱን እሱን በደንብ calculate ማድረግ ይጠበቅባችኋል። ዝም ብላችሁ randomly የምትሰሩት ስራ ስላልሆነ ተጠንቅቃችሁ በምክንያት ይሄንን ነው፣ ይሄን ስለምፈልግ ይሄ ይሆናል የሚለው ነገር ቀድማችሁ ማሰብ መቻል አለባችሁ ማለት ነው። So ዞሮ ዞሮ layer ኦች በዚህ መልክ የሚሰሩት። ስለዚህ ከላይ ያሉትም ይሄ rectangle ኡንም ባበራው magazine የሚለውንም ባበራው ከላይ ነው ያሉት። አያችሁ፣ አሁን ለምሳሌ ይሄ magazine የሚለው ከዚህ ከመስመሮቹ በላይ ነው ያለው። ከመስመሮቹ በላይ ነው ያለው። ለምሳሌ አዲስ አበባ የሚለው ከመስመሮቹ በላይ ነው። ከስር ባረገው ከነሱ ስር ይገባል ማለት ነው። Magazine የሚለውንም ከስር ባረገው መስመሩ ከላያቸው ይሆናል ማለት ነው። ሀሳቡ ይሄ ነው በአጠቃላይ። So እዚህ ጋር ያሉት effect ኦች በዋናነት እነዚህ ናቸው። እነዚህ fill፣ lock ምናምን የሚሉት ብዙ አትነካኳቸው። Through time ደግሞ የምትለምዷቸው ነገሮች ናቸው። እነሱ ብዙ ውስብስብ ነገር ስለሌላቸው ችግር የለውም። እዚህ ከስር በጣም ወሳኝ ወሳኝ የሆኑ ነገሮች አሉ። ስለእነሱ በዚህ module ላይ ወደ ከዚህኛው ቀጥሎ ከምናየው subtopic ቀጥሎ ስለምናይ more ትረዱታላችሁ ብዬ አስባለሁ። አሁን ደግሞ የምናየው እንግዲህ multiple layer ኦችን ስንጠቀም እንዴት ነው መጠቀም ያለብን እና የተለያዩ ከእሱ ጋር የተያያዙ ነገሮች አሉ። Already ስለ layer ብዙ ነገር አይተናል። ግን ለምሳሌ አዲስ layer መፍጠር ብንፈልግ እዚህ ጋር ምንድነው ማድረግ ያለብን የሚለውን እኔ so እዚች ጋር ከስር ስትመጡ ቺ plus አለች፣ ይዋት ቺ plus new layer ማለት ነው። Create new layer ነች። ስለዚህ እሷን ስነካው ይኸው layer ይፈጠርልኛል እዚህ ጋር። ስለዚህ ከፈለኩ layer ኡን ወደ ላይ ማድረግ፣ ወደ ታች ማድረግ፣ ቦታ እንዲቀያየሩ የምፈልጋቸውን layer ኦች ቦታ ማቀያየር ይቻላል። ለምሳሌ ይሄን ከ magazine ኡ በላይ ባመጣው magazine ኡ ከስር ይገባል፣ ይደበቃል። ስለዚህ ይሄ just how to do things with multiple layer ነው። Layer ኦችን በሁለት በሶስት layer ኦች በአንዴ ስትሰሩ እንዴት ነው መስራት ያለባችሁ እዚህ ጋር create ማድረግ ትችላላችሁ ማለት ነው። ከዛ በኋላ ለምሳሌ እዚህኛው layer ላይ መጥቼ የምፈልገውን ነገር መስራት እችላለሁ። ለምሳሌ የሆነች ታክል part select ላርግ እንደዚህ እና ቀለም ልቀባው። ለምሳሌ የሆነ dark ነገር፣ ያው ጥቁር ጥቁር አልወድም፣ ግን dark gray ነገር እንደሱ እናደርገዋለን። ለምሳሌ ይኸው በቃ ቺ layer እዚህ ጋር አለች ማለት ነው። ለምሳሌ አዲስ አበባ የሚለው ከሱ በላይ እንዲወጣ ብፈልግ ይሄኛው ከላይ ማድረግ ነው ማለት ነው። ስለዚህ አዲስ አበባ የሚለው ከሱ በላይ ወጥቷል። ስለዚህ አዲስ አበባ ማንቀሳቀስ ከፈለኩኝ መጥቼ layer ኡን ነክቼ ነው የማንቀሳቀሰው እንጂ ሁሉም layer አንድ ላይ ያምታታል፣ አይሆንም። ስለዚህ ለምሳሌ አዲስ አበባ የሚለው ጋር ከመጣ በኋላ መጥቼ እሷን click አድርጌ ነው ማንቀሳቀሰው። ስለዚህ የምትሰሩበት layer መለየት አለባችሁ ስራ ስትሰሩ ማለት ነው። ሁሉም layer ላይ የተለያየ ነገር ስለሚሆን በቃ ይሄኛው ጽሁፍ ነው። ጽሁፍ ከሆነ እሱን መንካት አትችሉም ማለት ነው ከዛኛው ውጪ። ሌላኛው እዚህ ጋር multiple layer ኦችን እየተጠቀምን እያለ ሌላ ማስተዋል ያለብን አንድ ነገር አለ። ለምሳሌ ይሄኛው ስታዩት አዲስ አበባ የሚለው T ይላል፣ text ነው የሚለው አያችሁት እዚህ ጋር እንጂ ልክ እንደ layer አይደለም ቁጭ ያለው መጥቶ። ያ ማለት ምን ማለት ነው? ለምሳሌ ቅድም አሳይቻችኋለሁ። ለምሳሌ ቺ eraser tool አለች አይደል? እሷን አምጥቼ ልጠቀም ብል ይታያችኋል፣ መጠቀም አልችልም። ይኸው "This type layer must be rasterized" ይላል። አንዳንድ የ layer አይነቶች rasterize መደረግ አለባቸው። ለምሳሌ ይሄ text ስለሆነ ገና layer አልሆነም። ስለዚህ ጋር መጥቼ right click አድርጌ እዚች ጋር rasterize type ምትላለች ትታያችኋለች። እሷን rasterize type ማድረግ አለብኝ። ከዛ በኋላ ነው አሁን መጥቼ አያችሁ ባጠፋው ይጠፋል ማለት ነው። So ይሄ አለ። ለምሳሌ shape ኦችም ላይ እንደዛው ነው። ለምሳሌ እዚህ shape ላይ ልምጣ፣ እዩት፣ shape ነው ይሄ ምልክቱ። እቺ ሰማያዊዋ ማለትች አጥፍቻት ነው። ስለዚህ አሁን እሱን ለምሳሌ rasterize መደረግ አለበት። ይኸው rasterize layer የሚላል። ስለዚህ rasterize ካረጋችሁት በኋላ ነው ሌሎች ነገሮችን ላዩ ላይ ልጠቀም፣ ልቀንሰው፣ ወይም ሌላ ሌላ ነገር ላርግበት፣ እንዲያርጌ delete ላርገው ምናምን ብትሉ የሚሰራላችሁ ከዛ በኋላ ነው። Otherwise አይሰራላችሁም ማለት ነው። So ይሄ አለ እዚህ ጋር ያለ ነገር ነው። ይሄን በደንብ ማስተዋል መቻል አለባችሁ። ሌላኛው እዚህ ጋር multiple layer ኦችን ስንጠቀም ለምሳሌ merge ማድረግ የምንፈልጋቸው layer ኦች ይኖራሉ። Merge ማለት አንድ ላይ እንዲሆኑ የምንፈልጋቸው፣ ለምሳሌ ተለያይተው እንዳይሆኑ የምንፈልጋቸው ቢኖሩ፣ ለምሳሌ ይሄ magazine የሚለውና ይሄ ቬና የሚለው ቬና እዚህ ጋር አለ። ቬና የሚለውን አንድ ላይ እንዲሆንልኝ ብፈልግ ምን ማድረግ እችላለሁ? ሁለቱን control ነክቼ ሁለቱንም click አደረግና እንደዚህ ከዛ በኋላ እዚች ጋር መጥቼ right click አደርጋለሁ። So right click ካደረግኩኝ በኋላ እዚህ ጋር መምጣት ነበረበት፣ ግን አሁን ለምንድነው text ኦች ስለሆኑ መጀመሪያ ምን ማድረግ አለበት? Rasterize type። ስለዚህ rasterize ካደረግኩት በኋላ አሁን መጥቼ right click ባረግ merge layers የሚል አገኛለሁ ማለት ነው። እዚህ ጋር ይሄ merge layers ማለት ምንድን ነው? Select ያደረግናቸውን ብቻ merge ለማድረግ ነው። Merge visible ግን ካደረግነው ምን ይሆናል? አሁን የሚታዩ ነገሮች በሙሉ አንድ layer ይሆናሉ ማለት ነው። ለምሳሌ አሁን merge layer ላርገው። Merge layer ሳረገው አያችሁት? አሁን magazine እና ቬና አንድ ሆነ፣ በቃ አንድ layer ሆነ ማለት ነው። ግን ለምሳሌ merge ማድረጉ ልተወውና merge visible ላርገው ብል just አንዱ ጋር ቆምና right click አድርጌ እዚች ጋር merge visible ምትላለች፣ merge visible ብለው እዩት። ሁሉም background ኡ ምኑ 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 ተደማምሮ background ሆነ፣ አንድ layer ሆነ ማለት ነው። So ስራ ከጨረሳችሁ በኋላ የተለያዩ ሰዓቶች ላይ ይሄን ማድረግ ትችላላችሁ። ሌላኛው እዚህ ጋር layer ጋር ስንጠቀም በጣም ወሳኝ የሆኑትን shortcut ኦች ልንገራችሁ። Already ነግሬያችኋለሁ መጀመሪያ ላይ፣ ግን እኔ በጣም የምጠቀማቸውና በጣም ወሳኝ ናቸው ብዬ ማስባቸው ማለት ነው። ለምሳሌ new layer የምትፈልጉ ከሆነ ምንጊዜም Control Shift N መጠቀም ነው። ስለዚህ ሁሌም እቺ መሸምደድ አለባችሁ። መሸምደድ ሳይሆን ትለምዱታላችሁ ብዙ ጊዜ ሲሰሩ። ይኸው አዳዲስ መክፈት ስትፈልጉ እንደሱ። ለምሳሌ duplicate ማድረግ የምትፈልጉ ከሆነ ወይም ኮፒውን የምትፈልጉ ከሆነ የግድ copy paste copy paste ማድረግ የለባችሁ። ለምሳሌ ይሄ grid ኡን ብፈልገው፣ grid ኡን line የምፈልገው ቢሆን ለምሳሌ ምንድነው ማድረገው? እዚች ጋር መጥቼ እሱን select ካደረግኩኝ በኋላ Control J ያደርጋለሁ። ከዛ Control J ስታደርጉ duplicate ያደርግላችኋል። እነዚህ ነገሮች ያው በተደጋጋሚ ስትሰሩት የሚቀላችሁ ነገር ነው። So Control J ስታደርጉት duplicate ይሆናል። ለምሳሌ ይሄኛው ማበላሸት ካልፈለግኩኝ ይሄኛውን ብቻ መርጠን አጥፍቼ already duplicate ስላረኩት ይሄኛው ላይ እንደፈለግኩኝ እሰራለሁ ማለት ነው መጀመሪያ። ከዛ ለምሳሌ የሆነ ነገር አድርጌው ምናምን ነገር ይሄኛው ቢበላሽብኝ okay ይሄኛውን አጠፋና መለስና እዚኛው ላይ እሰራለሁ። ስለዚህ ይችኛዋን delete ማድረግ እችላለሁ። Delete ለማድረግም እዚህ ጋር ምንም ነገር የለውም። ነክታችሁት backspace ወይም ነክታችሁት delete ብታደርጉ already deleted ይሆናል ማለት ነው። So multiple layer ኦች ሲኖሩን፣ ብዙ layer ኦች ስንጠቀም በዚህ መልክ ነው የምንጠቀመው። I think it's very easy፣ ቀላል ነገር ይመስለኛል። ለምሳሌ ይሄኛው ቅድም እዚች ጋር ስለቀየርናት ነው፣ normal ላድርገውና ለምሳሌ layer በ layer በ layer ያው ተደራርቦ እንደሚሰራ ቅድም አውርተናል አይደል? ለምሳሌ ይሄኛውን layer እዚህ ጋር በ eraser ላጥፋው ብል ትንሽ size ኧን ከፍ ላርጋት። ከዛ በኋላ ይሄው እንደምታዩት አሁን ከውስጥ ያለው ይወጣል ማለት ነው። ምክንያቱም ይሄ ከላይ ስለሆነ ያለው። I think easy ነው። Just እንድትረዱት ስለፈለግኩኝ ነው። So እንግዲህ ያው ስለ layer በደንብ አያየን የመጣ ነው። አሁን ላይ ደግሞ እዚሁ layer ላይ እንዳለን ሆኖ blending mode የሚባል ነገር አለ። ቅድም በትንሹ ያየናቸው ነገሮች አሉ በእርግጥ፣ ግን አሁን more በ detail እያንዳንዱ ላይ እየገባን እናያለን ማለት ነው። ለምሳሌ አሁን ይሄ አዲስ አበባ የሚለው ላይ ነው ያለሁት። ስለዚህ እዚህኛው layer ላይ ነው ያለነው። ይሄ የሚታየው አዲስ አበባ የምትለዋ text ኧ ብቻ ያለችባት ማለት ነው። እሷን on off ባረጋት፣ ባጠፋት ወይም ባበራት ያው ታያቸው ትችላላችሁ ልዩነቱን። ይኸው እቺ ማለት ነች። ይኸው ሳጠፋው፣ ይኸው ሳበራው። So አሁን እዚህኛው ላይ ገብተን blending mode ኡ እናያለን። Double click ስታደርጉት፣ መታችሁ እዚህ ጋር double click ስታደርጉ layer style የሚል ነገር ይከፍታል። ወይም በአጠቃላይ ከዚህ layer ጋር በተያያዘ ያሉትን detail ነገሮች ነው የሚያሳየን። ስለዚህ እያንዳንዱ ነገር እዚህ ጋር ያሉት በጣም ወሳኝ ነገሮች ናቸው። በተቻላችሁ መጠን በደንብ ለማየት ሞክሩ። I think ትንሽ ጠበብ አድርጌው ልጀምር፣ ምክንያቱም ቦታ ስለሚይዝ ትንሽ ወደዚህ ላስጠጋውና layer style ይከፍታል። አሁን ይታያችኋል ብዬ አስባለሁ በደንብ። So የመጀመሪያው ይሄ blending options የሚለው ነው። ይሄ ከላይ ያለው እሱ ጋር ያው ቅድም ያደረግነው ነገር አለ እዚህ ጋር blending mode የሚለው ነገር፣ እሱን መተን ይሄው እነዚህ ቅድም ያየናቸው እነዚህ overlay ምናምን የሚሉ soft light፣ screen light ን ቅድም አይተናቸዋል። እነሱ ነገሮች እዚህ ጋር አሉ። ስለዚህ እዚህ ጋር ድጋሚ አማራጭ አላችሁ ማለት ነው የመምረጥ። እንደገና opacity አለ። Opacity ንም ቅድም እዛ ውጪ እንዳለ አይተነዋል። እሱም አለ። እንደገና እዚህ ጋር fill opacity ያው የቀለሙ የውስጡ fill ነው። ያው እሱ ማለት almost opacity እንደማለት ነው። ያን ያህል ልዩነት የላቸውም። እዚህ ጋር ከስር ያሉት ነገሮች relatively አሁን ላይ ተዋቸው። Just ትንሽ complicated ያደርግባቸዋል። አያስፈልግም ያን ያህል መጨነቅ። Already እዚህ ጋር መስራት የምትችሏቸውን ነገሮች መስራት ስለምትችሉ ማለት ነው። So ከዛ በኋላ ይሄኛው ነው bevel and emboss የሚለው። ይሄኛው እንደምታዩት አሁን እቺ ከስር ትታያቸዋለች አበባ የምትለዋ ጋር ለምሳሌ የሆነ እንትን ሰጥቶታል። የሆነ bevel ነገር፣ በአማርኛው ምን ልለው እንደምችል አላውቅም፣ ግን የሆነ structure ነገር ሰጥቶታል።
ልክ እሱ ጋር ስትሆኑ ይሄው እዚህ ጋር የሚያስመርጣችሁ ነገሮች አሉ። እዚህ ጋር የመጀመሪያው structure የሚለው ነው bevel and emboss ላይ። So ለምሳሌ ይሄ depth ኡን ከፍ ባረገው እዩት፣ እዛ ጋም ይጨምራል ማለት ነው። እንትኑ አበጥ አባባሉ ጨመር ይላል። Size ኡንም ብጨምረው ይሄው ይታያችኋል ብዬ አስባለሁ። እንደዚህ ነገር ይሆናል። ከዛ soft ን ትንሽ ጥብቅ ያለ ከሚሆን ትንሽ ላላ ያለ እንዲሆን ብትፈልጉ እዚህ ጋር ማስተካከል ትችላላችሁ። እዚህ ጋር style የሚለው ጋር outer bevel እና inner bevel። Outer bevel ስታደርጉት ከውጭ side ይሆናል፣ ጽሁፉን አይነካውም። ተጨማሪ ነገር ከውጭ ነው የሚጨምርበት። Inner bevel ግን ከሆነ ከጽሁፉ ላይ ነው ትንሽ ቆረጥ አድርጎ ወደ ውስጥ የሚገባው። Emboss የሚለው ያው ተመሳሳይ effect ነው። እናንተ እንግዲህ ከምትሰሩት ስራ ጋር ይሄዳል የምትሉትን መምረጥ መቻል አለባችሁ ማለት ነው። So ይሄ ነው። So እዚህ ጋር size ማስተካከል ትችላላችሁ። Soft ን ማድረግ፣ እዚህ ጋር hard እንዲሆን ብትፈልጉ hard ማድረግ፣ እነዚህ ነገሮች እንደ የምትሰሩት ስራ ስለሚለያይ ያው የምትመርጡትን ነገር እናንተ ናችሁ more የምታውቁት። Pillow emboss የሚል አለ ሌላ፣ እንደገና ደግሞ stroke emboss የሚል አለ። ስትሮክ ጠርዝ ጠርዙ እንደማለት ነው። ስለዚህ ብዙ ጊዜ እኔ outer bevel ን እጠቀመዋለሁ በጣም ብዙ ጊዜ። So ይሄ ነው፣ ሌላ ነገር የለውም። ሌላው እዚህ ጋር direction ኑ up እና down አለ። እዩት። Down ሳደርገው ከላይ ይሆናል ጥላው፣ up ደግሞ ሳደርገው ከታች ይሆናል ጥላው ማለት ነው። Lighting ኡ ከላይ ነገር ይሆናል ማለት ነው። So ይሄ የ bevel and emboss የመጀመሪያው ነገር ነው። Structure የምትፈልጉ ከሆነ፣ ማትፈልጉ ከሆነ ይሄ ማጥፋት ነው totally። ከዛ በኋላ ዝቅ ስትሉ shading ነው። ይሄኛው just bevel የተደረገው ነገር በምን አይነት መንገድ ጥላው ይሰራ የሚለውን ነው የሚያሳየን። ለምሳሌ ይሄ እንዳለ ሆኖ okay፣ እቺን ልቀንሳ size ኧን፣ እንዲህ ነገር ቢሆን depth ኡ ትንሽ ከፍ ላድርገው፣ እንዲህ ነው አይደል አሁን ያለው። ከዛ በኋላ ጥላው እንዴት ይሁን ነው። ለምሳሌ እዚህ ጋር angle ኡ 90 ዲግሪ ይላል። ስለዚህ የምታሽከረክሩት ጥላው ይሽከረከራል። አያችሁት? Light ኡ ከየት ይምጣ ነው። Light ኡ ከየት በኩል ይሁን። ስለዚህ አሁን ከላይ ካረግነው ጥላው ከዚህ side አሁን 59 ዲግሪ ከላይ በዚህ side ከሆነ ጥላው ከዚህ ጋር ነው የሚመጣው ማለት ነው light ኡ። ይሄ እንግዲህ ፎቶ ስትሰሩ ምን ስትሉ ምን ስትሉ sharp መሆን አለበት። እሱ ነው የስራችሁን quality የሚፈጥርላችሁ ማለት ነው። So አሁን ከዚህ ጋር ካረኩት በዚህኛው side ይሆናል light ኡ። ይሄ ከ lighting ጋር የተያያዘ ጉዳይ ነው። ይሄ ደግሞ contour ነው። Contour line maybe ይሄንንም ታውቁት ይሆናል። በአማርኛ ምን እንደሚባሉ ከባድ ነው ቃላቶቹ፣ ያው እንግሊዝኛ ስለሆነ ሶፍትዌሩ በአማርኛ ያላቸው ቃላቶች ሊከብድ ይችላል። ግን apply ስታደርጉት more ይገባችኋልና ለምሳሌ ይሄኛው linear የምንለው ነው። ይሄኛው ትንሽ bended የሆነ contour line እንዲኖረው ከፈለግን ከጠርዞቹ አንጻር ከኛ ዲዛይን ጋር መሄደው የትኛው ነው፣ ምን አይነት ብጠቀም ነው የሚለውን ያው እናንተ በደንብ መታችሁ setting ኦቹን መጠቀም ነው ማለት ነው። So ይሄንን የማትፈልጉ ከሆነ ይህን ታጠፉታላችሁ። Bevel and emboss አልፈልግም የምትሉ ከሆነ bevel and emboss ላይ እነዚህ የተጨመሩ አሉ። Contour ለምሳሌ contour line አሁን ያየነው አይነት ነው ራሱ ማለት ነው። ሌላኛው texture የምትለዋ ነች። Texture የምትለዋ ምንድነው ብትሰራው ራሱ እዚህ layer ላይ texture እንዲፈጠር ያደርጋል። ለምሳሌ እሱን ሄጄ click አድርጌ ላሳያችሁ። So texture የሚለው ጋር ስንመጣ ይሄ እንደምታዩት አይነት texture ይላበስ አይላበስ ነው። ለምሳሌ የ tree texture ይኑረው ወይስ አይኑረው፣ ይሄ ይታያችኋል ብዬ አስባለሁ። ጠርዝ ጠርዙ አሁን texture እየተቀየረ ነው፣ አያችሁት? ስለዚህ ይሄም ያው አሁን እዚህ ጋር ብዙ applicable ላይመስላችሁ ይችላል እንደምትሰሩት ስራ ስለሚለያይ። ስለዚህ ይሄ የጠርዙን texture ነው፣ bevel የሚያደርገውን ነገር የ emboss ኡን texture ነው ማለት ነው የሚቀያየረው። So ይሄ bevel and emboss ነው። ብዙ ጊዜ ላትጠቀሙ ትችላላችሁ፣ ልትጠቀሙት ትችላላችሁ፣ depends። ስለዚህ ይሄ ነው bevel and emboss። ቀጥሎ ያለው ስትሮክ ነው። ስትሮክ የሚለው ምንድነው? እቺ ጠርዝ ጠርዟ የጽሁፏ ጠርዝ ጠርዝ ማለት ነች ስትሮክ ማለት። ለምሳሌ ይሄ size ኡን ከፍ ባረገው አያችሁት፣ ይታያችኋል ብዬ አስባለሁ። አሁን መጥቷል የሆነ ነገር። እሱ ምንድነው? ከዛ እዚህ ጋር opacity ውን በጣም ትንሽ ስላደረግነው ነው። ከፍ ካደረግነው አሁን ጠርዙ ድምቅ ይላል። አነስ ካደረግነው ያው ጠርዟ ሳሳ ትላለች ማለት ነው። ይሄ position የሚለው center ላይ ይሁን በጽሁፉ center ጠርዝ ጠርዙ center ኡ ላይ ይሁን ወይስ outside ከሆነ ከውጭ በኩል ይዩት፣ ከውጭ side ጽሁፉን ሳይነካው ከጽሁፉ ላይ ምንም ሳይቆርጥ በውጭ በኩል ይሁን ወይስ inside ይሁን ከጽሁፉ በውስጥ በኩል ማለት ነው። So ይሄ ትመርጡለታላችሁ። ያው ብዙ ጊዜ outside እና center ልትጠቀሙ ትችላላችሁ። Depends on design። ከዛ እዚህ ጋም ይኸው opacity ማስተካከል ትችላላችሁ ማለት ነው። እዚህ ጋር ምን አይነት ቀለም ይሁን የሚለውን ነው። ስለዚህ ለምሳሌ blue ከሆነ እንዲህ ነገር ይሆናል ማለት ነው። ጠቆር ያለም ነገር ከፈለጋችሁ እንደዚህ አይነት ነገር ማድረግ ትችላላችሁ። አንዳንድ ጊዜ separate እንዲያደርግላችሁ ቅድም አውርተናል፣ contrasty እንዲሆን በተቻለ መጠን የምትጠቀሟቸው color ኦች complementary ቢሆኑ አሪፍ ነው። ነጭ ጽሁፍ ከሆነ ጥቁር ስትሮክ ስታደርጉ more stroke ኡ ገንጠል እንዲል ሊያደርገው ሊያስመስል ይችላል። ስለዚህ ለምሳሌ size ኧን ቀነስ ባረጋት እንዲህ ነገር የሆነ አሪፍ የሚመስል ነገር አለ። እነ ሚስተር ቢስት የሚጠቀሙት አይነት font የሚጠቀሙት አይነት style layer style ነው ይሄ። እዚህ ጋር color ምን አይነት ይሁን ነው፣ gradient ይሁን። ለምሳሌ gradient ቅድም አይተናል። ለምሳሌ በቀይ ጀምሮ በሰማያዊ እንዲያልቅ ብፈልግ ቀይ አደርገዋለሁ በዚህ side። በዚህ ጋር ደግሞ ሰማያዊ እንዲሆን ከፈለኩኝ እቺን ሰማያዊ መጥቼ click አደርጋለሁ። ከዛ ጨረስኩ። ስትሮኩን አያችሁት? አሁን ጠርዙ ከላይ ሰማያዊ ከስር ቀይ ነገር ሆኗል። I think ይታያችኋል ብዬ አስባለሁ። ትንሽ ላስፋው እንዲታየን። ይኸው አይ ወደ ጎን እንዲሆን ነው የምፈልገው ካላችሁ angle ኡን መቀየር ነው። ይኸው angle ኡ ስታደርጉት ሰማያዊ በዛ ጋር ቀዩ በዛ ጋር ይሆናል። ብዙ አይነት ነገሮች አሉ ከዚህ ጋር በተያያዘ ይኸው በቃ። ስለዚህ ስትሮክ ባጭሩ ይሄ ነው አጠቃላይ ነገሩ እዚህ ጋር ያለው ማለት ነው። ስትሮኩን ላጥፋው አሁንም ሌሎቹን በደንብ እንድናይ እንዲመቸን። ከዛ inner shadow፣ inner shadow የሚለው በውስጥ በኩል ጥላ ነው። በ layer ኡ በውስጥ በኩል ለምሳሌ ጽሁፍ ነው ይሄ። ስለዚህ opacity ን በደንብ ከፍ ላድርገው እንዲታየን። ከዛ distance ኡን እዩት፣ አያችሁት? በውስጥ በኩል ጥላ ነው የተፈጠረው። አሁን እቺን ከፍ ባረጋት እዩት፣ የሆነ ቡርድስ ነገር ብሎ ጥላ ወደ ውስጥ የገባ ይመስላል። ለምሳሌ እዚህ ጋር እመለሳለሁኝ አንዴ እችኛዋን ነጭ ባረጋት ለምሳሌ sorry ይሄኛውን ባይታይ እዩት። አሁን ይሄኛው የሆነ እዛው ላይ ሆኖ ግን ወደ ውስጥ የሆነ ነገር ገባ ያለ ይመስላል። ስለዚህ inner shadow ውን ቀነስ ባደርገው፣ distance ኡን ቀነስ ባረገው፣ እቺን ትንሽ ከፍ አድርጊያት opacity ዋን ወረድ ባረጋት እዩት፣ አያችሁት? የሆነ ቦርደስ ያለ ነገር ይመስላል። አሪፍ design style ነው። እኔ ወደዋለሁ። ብዙ ጊዜ apply ያደርገዋለሁ። Specially ይሄ perspective ለመፍጠር በጣም ይመቻልና ልትጠቀሙበት የምትችሉበት አይነት ነገር ነው ይሄ inner shadow የሚለው። Contour፣ ይሄም just የ quality ጉዳይ ነው። የምትጠቀሙት እንትን ከምን አንጻር ምን ይምሰል የሚለውን የሚወስንላችሁ ነው። እዚህ ጋር more ይሄዳል ብላችሁ የምታስቡትን መምረጥ ነው። ሌላ ነገር የለውም። በደንብ ሞክሩ፣ ተለማመዱ። ሌላኛው እዚህ ጋር angle ኡ ጥላው ከየት በኩል ይሁን ነው። ለምሳሌ እኛ ያው distance ኡ 0 ስላደረግነው ነው እንጂ distance ኡን አሁን ከፍ ባረገው ጥላው ከየት ነው አሁን የሚታያችሁ? ከዚህ side ነው አይደል የሚመጣው ጥላው? ይኸው እዚህ ስር ነው ያለው። ስለዚህ ከሱ ስር ይሆናል ማለት ነው ጥላው። ስለዚህ እሷን angle መቀየር ከፈለግን ማስተካከል ይቻላል ማለት ነው። ይኸው ከዚህኛው side እንዲመጣ ከፈለጋችሁ ከዛኛው side በቃ distance ኡ ጠበብ ሲል relatively አሪፍ የመምሰል እድል አለው። ይሄኛውን ከፍ ላድርገው በቃ ይኸው angle ኡ ከዚህ ነው የመጣው። ስለዚህ ብርሃን ያለው በዚህ side ነው ማለት ነው። ሌሎችንም ነገሮች እዚህ ጋር ብናስገባ ብርሃን በዛ side ነው ማምጣት ያለብን ማለት ነው። ሌላ ነገር የለውም። እንቀጥል ሌሎቹን setting ኦች እዚህ style ስር ያሉትን። ስለዚህ inner shadow ይሄ ነው። Inner glow፣ inner glow ደግሞ ወደ ውስጥ እንዲያበራ ብትፈልጉ ለምሳሌ እቺ አሁን inner glow ን ልክ ሳበራው እዩት፣ እዚህ ጋር ጠርዝ ጠርዝ ላይ አረንጓዴ ነገር በራ በራ ብሏል። አያችሁት? ለምሳሌ ይህን ከፍ ባረገው opacity ውን ትንሽ ከፍ ባረገው ይሄው ጠርዝ ጠርዝ ላይ አረንጓዴ፣ glow ማለት ማብራት ነው። ስለዚህ እሷ አለች ማለት ነው። እሷ ነች፣ ሌላ ነገር የላትም። ስለዚህ ይሄኛው ለምሳሌ ያው መብራት ነገር ከሆነ light ወይም screen ተጠቀሙ ብያችኋለሁ። ስለዚህ light ን ወይም screen ን እንደ blending mode መጠቀም እንችላለን። እዚህ ጋር element የሚለው ላይ technique softer ይሁን ወይስ precise? Precise ሲሆን ብዙ ጊዜ የሆነ ቀጥ ድርቅ ያለ ነገር ይሆናል። እኔ አልወደውም ብዙ ጊዜ፣ ግን softer ሲሆን relatively አሪፍ ነው፣ የሆነ በራ ነገር ይላል። ምን ኤጅ ላይ ይሁን ጠርዝ ላይ ይሁን ወይስ center ላይ ይሄን የምትመርጡት ነገር ነው። ያው edge ላይ ነው የምናደርገው ብዙ ጊዜ ያው ከውጭ በኩል እንዲበራ ነው ስለምንፈልግ። እዚህ ጋር size ኡ አለ፣ ምን ያህል ሰፋ ይበል፣ ምን ያህል ጠበብ ይበል። ስለዚህ እችን አሁን ቀነስ ላርጋት፣ እችኛዋን screen ላርጋት። Screen ከሆነ ነጭ ላይ ከሆነ ያው ነጭ ላይ ምንም ብርሃን ብዙ አይበራም አይደለ? ለዛ ነው። ስለዚህ ይሄ normal ላርገው። Color overlay፣ ይሄ በጣም ብዙ ጊዜ ልንጠቀመው እንችላለን። ምንድነው color ኡን እዚህ ጋር መቀየር ትችላላችሁ። ለምሳሌ እዚህ ጋር መጥቼ color እንደዚህ አይነት color እንዲሆን ብፈልግ እቺን click ባረጋት በቃ እንደዛ ይሆናል ማለት ነው ጽሁፉ። ወይም እቺኛዋን ብነካ እንደዛ አይነት ይሆናል ጽሁፉ ማለት ነው። ወይም እዚህ ጋር ብነካ ቀይ ነገር ነች እዚች ጋር ያለችው ቀይ ነገር ይሆናል ማለት ነው። ውሃውን ብነካ የውሃው color፣ so ይሄ color ነው። በቃ ምንም ሌላ ነገር የለውም። Color ነው። በቃ color ኡን ይቀይርላችኋል። ከቅድሙ በምን ይለያል? በቃ ይሄኛው የ layer ኡ style ነው የሚሆነው። ለምሳሌ ጽሁፍ ባይሆን ምናምን ሙሉ እንትኑን መቀየር ትችላላችሁ በዚህ በ color overlay ማለት ነው። So gradient overlay፣ ይሄም gradient ነው፣ ቅድም ያየነው አይነት gradient ሙሉ በሙሉ እንዲሆን ብትፈልጉ gradient ታደርጉታላችሁ። ስለዚህ ለምሳሌ እዚህ ጋር መጥቼ gradient ቀለሞቹ መቀየር እችላለሁ። በዛ side እሺ፣ እንዲህ ነገር ቢሆን እዚች ጋር ነጭ ነጭ፣ እሺ ነጭ ነጭ ይሁን ይሄኛው። ይሄን ጠጋ ማድረግ ትችላላችሁ ወደ አንድ side ሊጠጋ። ሰማያዊውን እስኪ የሆነ ፈዛዛ ነገር አድርገን ወይም እዚህ ጋር select ላድርግና ቀለም እቺ ነገር ላርጋት። በቃ መጨመር ከፈለጋችሁ በዚህ እዚህ ጋር መታችሁ click ማድረግ ብቻ ነው። ሌላ ከባድ ነገር የለውም። Click ታደርጋላችሁ። ከዛ እቺን ሰፋ ሰፋ ብታደርጓት የእሱ impact ምን ያህል ድረስ ሄዶ ፍዝዝ ይበል ነው። ስለዚህ ይሄን ያህል መውሰድ ትችላላችሁ። ይሄን ነጭ ላድርገው። በቃ አሁን ያው gradient ሆነ ማለት ነው። Simple፣ በጣም simple ነገር ነው። Gradient እንደ color ነው ማለት ነው። Pattern overlay pattern እንዲሆን ብትፈልጉ እዛ ጽሁፉ ላይ pattern እንዲሆን፣ አሁን ይሄ ቅጠል ነው አይደል? ይኸው ስለዚህ ቅጠል ሆነ ማለት ነው ጽሁፉ። So እሱ ነው ያለው። እዚህ ጋር scale ኡ ምን ያህል ይስፋ፣ ምን ያህል ጠበብ ይበል፣ ምን ያህል ቅጠሎቹ ይታዩ። አያችሁ ጥቅጥቅ ይላል እንደዚህ ሲሆን፣ ትንሽ ከፍ እንዲል ከፈለጋችሁ ትንሽ ከፍ ማድረግ፣ እዚህ ጋር የ pattern አይነቶች መምረጥ ትችላላችሁ። የቅድሞቹ አሉ። ይሄ ነገር download አድርጋችሁም መጠቀም ትችላላችሁ ተጨማሪ ነገሮችን ስትፈልጉ ማለት ነው። So ይሄም የኛ ፕሮግራም ላይ join የምታደርጉ ከሆነ freely ብዙ pattern ኦች ይኖራሉ ማለት ነው እዛ ላይ የምናስገባቸው። ስለዚህ ይሄ ባጭሩ pattern ነው፣ ሌላ ነገር የለውም። Outer glow አሁን ላይ በጣም famous የሆነ የ style ነው። ምንድን ነው? ማብራት ነው፣ ወደ ውጭ እንዲያበራ እቃው ነገርየው ይሄ ራሱ layer ኡ እንዲበራ ከፈልጉ outer glow ን ታበሩና ለምሳሌ በራ በራ ከዛ ራቅ ይኸው ብርት ይላል ማለት ነው። አሁን relatively ከኋላ ያለው ነገር ጨለማ ስለሆነ ነው እንጂ፣ ብርሃን ስለሆነ ነው እንጂ ጨለም ያለ ቢሆን ኖሮ ለምሳሌ okay፣ ይችኛዋን በኋላ አሳያችኋለሁ፣ ግን አንዴ ቶሎ ለማስረዳት እንዲመቸን ትንሽ brightness ኡን ላወርደውና እንዳትደነግጡ በኋላ አሳያችኋለሁ እንዴት እንደሚሰራ። ይሄ አሁን just ለማሳየት አሁን ይኸው እቺ ነች አይደል? እቺን ዝቅ ባረጋት ይኸው ከዛ እሺ የእሱን blending mode ላይ ልመለስ። አሁን outer glow ን እዩት። ይኸው ይሄ ሲበዛ ብርሃኑ ጨመር ይላል፣ አያችሁት? ስለዚህ ይሄን ቀነስ ባረገው ይቀንሳል። ከፍ ካረኩት opacity ውን ከፍ አድርጌ ትንሽ ራቅ ካረኩት size ኡን በደንብ ይበራል ማለት ነው። So ይሄ ያው lighting ነው። በቃ ይሄው light እና ወይም screen ላይ ብታረጉት ያበራል፣ ወይም color እዚህ አካባቢ ያሉትን ብትጠቀሙ ይሰራል። ስለዚህ እንዲህ ነገር ብታደረጉት በራ ማለት ያ area በራ በራ ይላል ማለት ነው። So ይሄ ነው outer glow። አሁን ላይ በጣም በጣም እየተጠቀምነው ነው። ያው አንዳንዴ trend ኦች አሉና trend መከተል አለባቸው። ያው ሰው እየወደደው ያለው ነገር ምንድን ነው የሚለውን ለማወቅ። Okay፣ ልመልሰውና ወደ መጀመሪያው እንቀጥል። Okay፣ አሁን እዚህ ጋር መለሳለሁ። ከዛ በኋላ outer glow ላይ ነው ያለሁት። አሁን ላጥፋው። Outer glow ስጠፋ እንደዚህ ይሆናል። ከዛ drop shadow አለች። Drop shadow ከጽሁፉ በኋላ ጥላ ነገር እንዲሆን ይሄ በጣም ወሳኝ ነው። ይሄ ራሱ እዩት፣ አሁን ሲጠፋ እዩት፣ ሲበራ እዩት። በጣም layer ይፈጥርላችኋል። ለየት ያለ እንዲሆን፣ ራቅ እንዲል፣ ግንጥል እንዲል ያደርግላችኋል። እቺ size ኧን ከፍ ስታደርጓት ከኋላ የሚፈጠረው ጥላ ራቅ ይላል ማለት ነው። ያው ጨለም ያለ ይሆናል more። ስለዚህ ይህንንም ከፍ ስናደርገው እዩት፣ ከፍ ያለ ወደዛ ጠጋ ያለ ይሆናል ማለት ነው። So ይሄ ጥላ ስለሆነ እዚህ ጋር screen አይደለም የምናደርገው። አያችሁ፣ ቅድም አሳይቻችኋለሁ። ይሄን light ቢሆን ነው lighten ወይም screen የምናደርገው። አሁን ግን light አይደለም። ስለዚህ ወይ multiply ወይ darken ነው የምናደርገው እንደው። ስለዚህ ወይ multiply ወይ darken ን ታረጉታላችሁ። ከዛ በኋላ ጥላ ይፈጠራል ማለት። ሌሎቹን ብትጠቀሙ ሌላ አይነት ነገር ነው የምታገኙት፣ ያው እንደየ እንትኑ ማለት ነው፣ እንደየ blending mode ኡ ስለሚለያይ። ስለዚህ ቺ spread የምትለዋ ውፍረቱ ነች። Size የሚለው ግን ውፍረቱ እንዳለ ሆኖ ምን ያህል ድረስ ጥላው ይሂድ በተን ይበል። Distance ኡ ያው ርቀቱ ነው። በ angle የሆነው ወደ ታች አያችሁት። ለምሳሌ ቺን ጠበብ ባረጋት more ይገባቸዋል። ይኸው ለምሳሌ ይሄ ዲግሪው አለ አይደለ? ለምሳሌ ከላይ ባረገው ዲግሪው ከዛ ሳርቀው እዩት ይርቃል በጣም አዲስ አበባ። ከዛ ከፍ ሳረገው እዚህ አካባቢ ይመጣል፣ ጥብቅ ይላል ማለት ነው። እቃው ላይ ዜሮ ካረጋችሁት ቀጥታ ከእቃው ጀርባ ይሆናል። ስለዚህ ትንሽ ራቅ አድርገን ትንሽ size ኧን ከፍ ስናደርገው more real የሚመስል አይነት እንዲሆን ያደርግልናል ማለት ነው። So እነዚህ ናቸው የ layer style ኦች፣ በጣም ወሳኝ ናቸው። Blending mode በጣም አጠቃቀማችሁ እዚህ ጋር የምትጠቀሙት ነገር በጣም ወሳኝ ነው። ይሄ general blending mode በጣም እኔ በበኩሌ graphics designer ን ከ graphics designer በደንብ ይለየዋል ብዬ የማስበው አንዱ ይሄ ነውና blending mode በደንብ መጠቀም መቻል አለባችሁ ማለት ነው። So አብዛኛውን ስለ layer ማወቅ ያለባችሁን ነገሮች በሚገባ already አብዛኛውን ነገር አውቃችሁታል። የሚቀሩ ነገሮች አሉ ከስር የምናያቸው በደንብ እንዴት manage መደረግ አለበት፣ ማስክ እንዴት ነው የምናደርገው፣ የተለያዩ ነገሮች አሉ። ስለ እነሱ ቀጥለን እናያለን። ግን እዚህ ጋር እንደ example ላሳያችሁ የፈለግኩት ምንድን ነው፣ አሁን ይሄ አዲስ አበባ የሚለው text ላይ ከኋላ ለምሳሌ drop shadow አድርገናል። ይሄው ይታያችኋል አይደል? Drop shadow አለው እዚህ ጋር። So አሁን እሱን እዚች ጋር በአይን መልክ አለች። Already apply ያደረግኳቸው effect ኦች አሉና አሪፍ ነው አይደለም የሚለው ለማየት እዚሁ ጋር on off፣ outer glow ለምሳሌ እዚህ ጋር on off አሪፍ ነው አይደለም። Inner shadow on off already apply ያደረግናቸውን እዚህ ጋር ያመጣልናል። ስለዚህ ካልፈለጋችኋቸው እዚች ጋር ማጥፋት ነው። የግድ እየገባችሁ እየወጣችሁ ሺ ጊዜ መሰቃየት የለባችሁም። Just apply ታደረጉትና ካልተመቻችሁ እያጠፋችሁ on ማድረግ ነው ማለት ነው። Simple። So ሌላው እዚህ ጋር ያሉ ነገሮች ከዚህ tool ኦች ጋር እንዴት በደንብ መስራት እንዳለባቸው ቅድም በእርግጥ አይተናል፣ tool ኦቹ እንዴት እንደሚሰሩ። ስለዚህ አሁን layer ስለገባን already layer ገብቷችኋል አሁን አይደለ? ስለዚህ እነዚህ ነገሮች ከ layer ጋር በተያያዘ በደንብ መጠቀም መቻል አለባችሁ። ያው self learned ስትሆኑ እኔ አሁን በራሴ ነው የለመድኩት። ብዙም ማውቀው ነገር የለም ከየቱ ጋር ጀምሬ የቱ ጋር መሄድ እንዳለብኝ ምናምን እና just እነዚህ ነገሮችን ካወቃችሁ አሁን እነዚህን አጣምሮ የመሄድ ጉዳይ ነው ማለት ነው። አጣምሮ አንድ ላይ አድርጎ የመሄድ ጉዳይ። ለምሳሌ እቺ ቬና የምትለዋን ጽሁፍ እስኪ እንዲህ ነገር አድርጊያት ግን ከኋላ እንዲሆን ፈለግኩኝ እዛ ውሃው አካባቢና እንዴት ባረገው እችላለሁ? ቀላል ነገር just እንደ example ላሳያችሁ ብዬ እንዴት እንደሚሰራ በኋላ በደንብ አሪፍ አሪፍ ፕሮጀክቶች እንሰራለን። ግን እዚህ ጋር just እንዴት ነው የሚሰራው የሚለውን ለማየት so እዚህ ጋር አሁን ቬና የሚለው ላይ ነው ያለሁት። አሁን ከላይ ነው layer ኡ ነው ያለው ያረኩት። አሁን አዲስ አበባን ላጥፋው አልፈልገውም። ከላይ ነው አይደለ? እዩት፣ ከላይ ነው ያለው እዚህ ጋር። ስለዚህ አሁን መጣና ምን አደርጋለሁ? ያው ቅድም ነግሬያችኋለሁ። ሁሌም አንድ ስራ ስትሰሩ duplicate አድርጉት፣ ያኛው እንዳይጠፋባችሁ፣ original ኡ እንዳይጠፋ። ስለዚህ ይሄኛውን ላጥፋው። አሁን ይሄኛው original ኡ ነው ማለት ነው። So okay፣ copy ላይ ልስራ። ኮፒ ይሄ ነው። ስለዚህ አሁን ምን አደርጋለሁ? Zoom in አደርጋለሁ። እዩ በደንብ። አሁን ለምሳሌ እዚህ አካባቢ እንዲሆን ነው የምፈልገው አይደል? አየር ላይ ሆኖ ከውስጥ እንዲገባ። ስለዚህ አሁን ለምሳሌ ከዚህ ከቸርቹ እንትን background ጀርባ እንዲሆን ነው የምፈልገው። ስለዚህ ለምሳሌ እዚች ጋር መጣና እቺ ብዙ የፈለጋችሁትን መጠቀም ትችላላችሁ። Erase ማድረግ ትችላላችሁ ከፈለጋችሁ selection tool ተጠቀሙ። የፈለጋችሁትን tool ተጠቀሙና ብቻ የሆነ ነገር መስራት ነው። So አሁን ይሄኛው ለምሳሌ ከዚህም ጀርባ እንዲሆን ከሆነ የምፈልገው እዚች ጋር መጣና ለምሳሌ ቺን select አደርጋለሁ እንደዚች በ selection tool ማለት ነው። እዚህ ድረስ select ላርግ፣ ከዛ እዚች ጋር፣ ከዛ እዚች ጋር ነኝ፣ ከዛ እዚች ጋር ነኝ። Maybe እዚህ ድረስ ላይመጣ ይችላል አላቅም፣ ግን ከዛ እዚች ጋር ልውረድ። ያው select የሚያደርገኝ ያክል ማለት ነው። ቺን part ልቆርጥለት ነው። ገብቷችኋል አይደል ሀሳቡ? ልክ እሱን ስቆርጥለት ከኋላ ያለ ይመስላል ማለት ነው። ሀሳቡ ያ ነው። እስኪ ይሰራል አይሰራም እናያለን። So እዚህ ድረስ ነው። እዚች ጋር አለች። ከዛ ዘጋት አለው ወይም double click ማድረግ ነው። ይኸው አሁን select አድርገናል እችኛዋን። ስለዚህ አሁን ቬና የሚለውን አበራዋለሁ። እዩት፣ ቬና ላይ ነው መሆነው። ከዛ እቺን delete ሳረጋት ምን ትሆናለች ማለት ነው? እቺ part ከጽሁፉ ላይ ትቆረጣለች። ለምሳሌ delete አልኩት፣ ይኸው ያቺ part ተቆረጠች ማለት ነው። ያ ልክ እንዲህ ሲሆን ምን ይመስላል? አሁን ከኋላ ያለ ይመስላል አይደል? N የሚለው አሁን ከኋላ ያለ ይመስላል። ስለዚህ ሁሉም ላይ እንደዚሁ ማድረግ ነው። Simple ነው። ለምሳሌ እቺኛዋን አሁንም አይኗን ላጥፋትና እዚኛው ላይ እመጣለሁ። እዚኛው ላይ እንዳላችሁ መስራት ትችላላችሁ። የት ድረስ ነው cut ማድረግ ያለብኝ? እዚህ ድረስ። ስለዚህ ከዚች እስከዚች ነገር ነው። Simple ነው። So ልምጣ ቹት ቺን አጥፍታችሁም ትችላላችሁ ከፈለጋችሁ፣ ሳታጠፉም እንደሚመቻችሁ ለስራ እንደሚመቻችሁ መጠቀም ነው። እዚህ ድረስ ነው። በዚህ side እዚህ ድረስ፣ ከዛ እዚህ ጋር እንዲህ ነገር አይደል? Okay ልክ አይደለም። እንዲህ ነገር እንዳነሳሳት ነው። አያችሁ አሁን እቺ እዚች ጋር ነች። ከዛ እንዲህ ነገር፣ ከዛ ቺን ቬና N cut አረጋታለሁ። Okay ጨረስኩ። አሁን select ለማድረግ off ለማድረግ እዚህ ጋር ትመጡና ከላይ ከዛ እሷን እዚህ ጋር መታችሁ እንደዚህ አይነት rectangle ትመጣላችኋለች። ታጠፉታላችሁ ማለት ነው። ጠፋ። ትንሽ ተሳስተናል እዚች ጋር ግን ብዙ አታስፎግርም። አልተሳሳትንም። ይሄ እንትኑ ጥላ light ስላለበት ነው። ይኸው አሁን ከኋላ ሆነ ማለት almost አያችሁት። ትንሽ ማስተካከል የምትችሏቸው ነገሮች ይኖራሉ። እነዚህኞቹም ጋር ማድረግ ይቻላል። ለምሳሌ በጣም too far እንሂድ ካላችሁ እዚህ ጋር ለምሳሌ ይሄ መተን እዚህ ጋር eraser ኡን በ eraser እቺ part ማጥፋት ይቻላል። ለምሳሌ ቬናን ላብራው፣ ከዛ እቺ part ነች አይደል? እቹት እዚች ድረስ ነገር እንደዚህ። So eraser tool ላይ ያለሁት ትንሽ ከፍ ላድርገው hardness ኡን። Okay size ኡን ልቀንሰው፣ size ኡ ትልቅ ነው። Okay so አሁን hardness ኡን ከፍ አድርጌዋለሁ። እንዲች ነገር ከዛፏ ጋር blend እንዲያደርግልኝ ብፈልግ ቺን እዚች ጋር ሳሳ ብሎ እንዲወጣ ነው የምፈልገው። ስለዚህ እዚች ጋር አሁን hardness ኧን ትንሽ ልቀንሳት፣ Hardness ኧን ትንሽ ወረድ ላርጋት። አያችሁ አሁን በደንብ አያጠፋውም። በቃ እንዲች ቦደሽ ቦደሽ ነገር እዚህ ጋም እንደዛው። እስኪ እንዳልሳሳት እያየሁኝ መሆን አለበት። እዚህ ድረስ ነገር ዛፍ ነው። ስለዚህ እንዲህ ነገር ላርጋት። ትንሽ size ኡን ከፍ ላርገውና hardness ኡን በደንብ ልቀንሰው፣ Opacity ንም ትንሽ ልቀንሰው፣ በጣም እንዳይወረድሰው።
በቃ 47 ነገር ከሆነ አሪፍ ይመስለኛል። እንዲች ነገር I think አሁን ራቅ ስናደርገው ከእንትን የወጣ ይመስላል ብዬ አስባለሁ። So ራቅ ራቅ እናደርገዋለን። Yeah, አሪፍ ይመስላል። በደንብ አልተሰራም። ያው እየቸኮልኩ ዝም ብዬ ለማሳየት ስለሆነ እንዲች ነገር ትንሽ size ኧን ከፍ ላድርጋትና so I think it's good አይደል? ከኋላ ያለ ይመስላል። አሪፍ ነው። You can take it too far። በቃ በጣም ብዙ ነገር ማሰብ ትችላላችሁ። አሁን ከድልድዩ ኋላ ይሁን ከድልድዩ ፊት ይሁን you can choose። ለምሳሌ እቺን እዚች ጋር የድልድዩን selection ላይ መጥቼ እቺን ታክል select አደርጋለሁ ድልድዩን ማለት ነው። ከዛ እዚህ ጋር እንዲህ ነገር ድልድይ አለ፣ እዚህ ድረስ፣ እዚህ ድረስ እንዲህ ነገር። So አሁን ላብራውና እሱ ጋር መጥቼ delete ባረገው በቃ ከኋላ ይሆናል ማለት ነው። ከኋላ ያለ ይመስላል። ትንሽ ወደ ታች ብታልፍ አሪፍ ነበር፣ ግን አነሰች እንትኗ። ስለዚህ ዞሮ ዞሮ ይኸው፣ sorry፣ ይኸው በቃ አሪፍ፣ relatively ለየት ያለ simple ነው አይደል? ግን ከባድ ይመስላል አሁን ሌላ ቦታ ስታዩት ሲሰራ ምናምን። እችኛዋን አሁን maybe እቺን አሳያችኋለሁ ብያችኋለሁ። ትንሽ ቀነስ ብናደርገው ጽሁፉ ጎላ ብሎ እንዲታይ ጸዴ ነገር መጣ ማለት ነው። ሌላ መንገድ ሊኖራችሁ ይችላል። ይሄ አንድ መንገድ አይደለም ያለው፣ አንድ ነገር ለማድረግ በጣም ብዙ መንገድ አለ። So ለምሳሌ ይሄው እንዳለ ሆኖ ይሄን ልተወውና ድጋሚ እችኛዋን duplicate ላርጋት፣ Control J። ከዛ በኋላ ምን ማድረግ ይቻላል? ለምሳሌ ከዚችኛዋ ላይ ጽሁፍ የሚገባበት part ለምሳሌ ይሄ part አለ አይደል? So አሁን ለምሳሌ ይሄኛውን part እንዲህ እንዲህ ነገር አድርጌ ከዛ እንዲህ ነገር አድርጌ አሁን ያለሁት እዩት፣ የ background ኡ ላይ ነው ያለሁት፣ እዚህ layer one ላይ የሚለው ላይ ማለት ነው። ስለዚህ እንዲህ ነገር መጥቼ አሁን እንዲህ ነገር እቺን ዘጋዋት። እዚህ ጋር ነው ያለሁት። እዩ ቬና ላይ አይደለም ያለሁት፣ እዚህኛው ላይ ነው ያለሁት። So እዚህኛው ላይ ሆኜ አሁን duplicate ብለው Control J ብለው እሷን ብቻ layer ያደርግልኛል ከላይ አያችሁ፣ select ያረኳትን ብቻ ማለት ነው። ስለዚህ አሁን እቺን ከላይ ባረጋት ምን ይሆናል ማለት ነው? ከቬና በላይ ባረገው ሸፈነው ማለት ነው። አያችሁ፣ ሸፈን ያደርገዋል ማለት ነው ከላይ። So ያው ተመሳሳይ የሆነ effect ይኖረናል እንደማለት ነው። So ይሄም እንደዚህም መስራት ይቻላል። Select አድርጋችሁ ከላይ ከላይ ማድረግ ብቻ ብዙ መንገድ አለው። አንድ መንገድ አይደለም ያለው ማለት ነው። So you can do a lot of thing፣ ብዙ ነገር መሰራት ይችላል ማለት ነው በሌላ አባባል። So ከ layer ጋር በተያያዘ tool ኦቹን እንደዚህ መጠቀም ነው። እየቀያየራችሁ tool ኦቹን በደንብ መጠቀም መቻል አለባችሁ። ለምሳሌ ድጋሚ ሌላ፣ sorry፣ እቺ cut ያረኳትን ባገኛት ብዬ ነው። ድጋሚ ሌላ layer ለምሳሌ እዚሁ ጋር እንዳለ አዲስ layer ነግሬያችኋለሁ። Shift Control N፣ ይኸው አዲስ layer ወይም እዚች ጋር እቺ መንካት። ከዛ በ brush ልምጣና ለምሳሌ የሆነ vibrant ቀለም ቢኖረው ለምሳሌ እንደዚህ አይነት ነገር፣ ከዛ እዚህ ጋር መጥቼ እንዲህ ነገር ብሰራ እንዲህ ነገር ቢል okay። ከዛ በኋላ ግን ከኋላ እንዲሆን ብፈልግ የሚያልፈው ይሄ ነገር I think ትንሽ ጎላ ላድርገው hardness ኡ እንዲህ ነገር ቢሆን እዩት። አሁን እንዲህ ነገር ቢሆን ማለት ነው እና ከኋላ ቢሆን የሚያልፈው እዚህኛው ላይ መጥቼ background ኡ ላይ አሁንም just select አደርጋለሁ። መጀመሪያ zoom in በደንብ አድርጉ ስራ ስትሰሩ sharp እንዲሆን አንዳንዴ ልዩነት ይፈጥራል። ስለዚህ እቺን አሁን እንዲህ select ካደረግኩ እዚህ ድረስ roughly ይሄኛው አያስፈልግም፣ ምክንያቱም ይሸፍነው ይሄ ስለሆነ እቺን Control J ማድረግ እችላለሁ። አሁን እቺን Control J አድርጌ ከላይ ባረጋት አያችሁ ከፎቁ ጀርባ ነው ያለፈው ማለት ነው ነገርየው። እና simple ነው፣ ከባድ ነገር የለውም። So ብቻ አጠቃቀማችሁ እንደየ እንትናችሁ ሊለያይ ይችላል። ከላይ ያለው ላለተው ወይስ ከስር ያለው ላለተው whatever, that's your choice። So እነዚህ ነገሮች በደንብ የምትጠቀሙባቸው የሚገቡ ነገሮች ናቸው። ሌላው crop፣ resize ማድረግ፣ scale ማድረግ ቅድም አይተናቸዋል፣ ግን ደግመን ለማየት ያው ከ layer ጋር ተያይዞ ስለሆነ አሁን ቬናን ከሆነ ብቻ ከሆነ ለምሳሌ ቬና ላይ ሆነና እቺ ከላይ እቺ ይነካለሁ። ከዛ እቺ መንካት አለባችሁ የግድ እዚህ ጋር ከላይ፣ አለበዛ እዩት፣ እዚህ option ላይ ያለውን እዩት፣ ይሄ ነው ያለው። እቺን ልክ ስትነኳት ግን ይሄ ይመጣል። ስለዚህ አሁን width ኡን ማስፋት ብትፈልጉ ማስፋት፣ ማንቀሳቀስ ብትፈልጉ ማንቀሳቀስ፣ otherwise እሺ ላይላችሁ ይችላል። አንዳንዴ ከላይ ሌላ layer ካለ እሱኛውን ነው እንጂ የሚያንቀሳቅሰው ይሄኛውን አያንቀሳቅሰውም። So you can do this kind of things። Crop ደግሞ ለምሳሌ እዚህኛው ላይ አሁን crop ለማድረግ የሚመቸው ይሄ ስለሆነ Background ላይ ከሆንኩኝ በኋላ crop ማድረግ እችላለሁ። ቅድም አሳይቻችኋለሁ። ይኸው እዚህ ጋር አለ። ግን Control C ም ብታደረጉ ይሰራል። ለምሳሌ ይኸው C፣ ይኸው crop ይመጣል ማለት ነው። ከዛም ለምሳሌ ሌላውን part ባልፈልገው እቺን part ብቻ ከሆነ የምፈልገው እቺን enter እላታለሁ ማለት ነው። ይኸው ይገባል። Very simple፣ ከባድ ነገር የለውም። እውነት ለመናገር በጣም ቀላል ነገር ነው። It's all about practice እና የምታስቡትን ነገር ለማድረግ መሞከር ትልቁ ነገር እሱ ነው። እሱ ነው ትልቁን ቦታ የሚይዘው ማለት ነው። አሁን ደግሞ የምናየው እንግዲህ ሌላ ወሳኝ ነገር ነው፣ adjustment። ፎቶዎችን adjust ስናደርግ መስተካከል ያለባቸው adjustment ኦች እንዴት ነው ማስተካከል የምንችለው የሚለውን ነው የምናየው። So እዚህ ጋር የቢቦይ ቶሚ ፎቶ አለች። ያው በቀላሉ ሊሰራበት ስለሚችል እና ጥሩ shot ስለሆነ ነው ያስገባሁት። So ለምሳሌ እሱ layer ላይ ሆንና ከላይ image የሚል ነገር አለ። እዩት እዚህ ጋር በደንብ፣ ከላይ ከ edit ጎን image የሚል አለ። እሱን ልክ ስትነኩት ብዙ አይነት ምርጫዎች አሉ። ከነዚህ ውስጥ ይሄኛው ነው adjustment የምንለው። ከላይ mode የሚለው መጀመሪያ ላይ theory ስናወራ ስለ color theory ምናምን እነዚህ ነገሮች አይተናቸዋል። Gray scale፣ RGB color፣ CMYK፣ Lab color፣ multi channel፣ 16 bits channel እና 32 bit ኦቹ ናቸው። እነዚህ ያን ያህል የሚያስጨንቁ አይደሉም። So ስለ እነዚህ አውርተን ነበር እና ዲጂታል ከሆነ መጠቀም ያለብን ያው RGB color ነው ተባብለናል፣ ለዲጂታል ነገር ምንሰራ ከሆነ። ስለዚህ አሁን RGB ላይ ነው ያለው፣ እሱም መንካት አያስፈልግም እውነት ለመናገር። ቀጥሎ ግን adjustment የሚለው concept እዚህ ጋር ነው ያሉት ማለት ነው። So ከዛ በፊት ላሳያችሁ የምፈልገው እዚህ ጋር auto tone፣ auto contrast እና auto color አለ። ለምሳሌ የሆነ imbalance ካለው auto ላይ ማድረግ ትችላላችሁ። እኔ ብዙ ጊዜ አይመቸኝም፣ ግን ላሳያችሁ እሱን። አሁን ይሄ auto ሲደረግ፣ auto tone ሲደረግ ነው። እዩት፣ ልዩነት አለው። ለምሳሌ Control Z እንዲህ ነበር፣ እንደዚህ ሆነ፣ በራ ነገር ብሏል። Okay፣ ለምሰራበት duplicate ላርግና እዚህ ጋር እዚኛው ላይ እንስራ። Okay፣ ቀጥሎ ደግሞ ይኸው auto contrast የሚል አለ። እስኪ እሱኛውን ሞክረዋለን። Auto contrast ኡ ያን ያህል ልዩነት የለውም። ይሄና ይሄ ትንሽ ትንሽ sharp ነገር ሆኗል። በእርግጥ ግን ያን ያህል major ልዩነት የለውም። Okay፣ አሁን ደግሞ ቀጣዮቺ auto color ምትላለች። Auto color I hope ይሄኛው በጣም ይቀየራል፣ ምክንያቱም purple ነገር ሆኗል በጣም። I think አሁን ወደ blue ነገር በደንብ ቀይሮታል። እዩት እንግዲህ ያው vibrant color ልትወዱ ትችላላችሁ። Original ኡ vibrant ነው በጣም፣ ግን neutral ነገር ከተፈለገ ያው auto ሲደረግ ይሄኛው ነው፣ ይሄን ነው የሚመስለው ማለት ነው። So ዞሮ ዞሮ እኔ ብዙ ጊዜ አልጠቀምበትም። Just auto ነገሮች፣ auto setting ኦች አይመቹኝም። ያው professional አይደሉም ብዙ ጊዜ፣ ራሳችሁ መስራት ስላለባችሁ ማለት ነው። So እሱን ላሳያችሁ። አሁን ይሄው image ሚላለ እዚህ ጋር፣ ከዛ brightness፣ level፣ curve እና exposure ከላይ ያሉት የመጀመሪያዎቹ ከብርሃን ጋር የተያያዙ፣ ከ brightness ጋር፣ ከ lighting ጋር የተያያዙ ናቸው። ስለዚህ እነዚህ ነገሮች ዝም ብሎ ሙሉን አንዴ ማብራት አንዴ ማጨለም ሳይሆን የምታስገቡበት የተለያየ ጥቅም ይኖረዋል። ገብቷችኋል? የሚገባበት ምክንያት ይኖራል። So ለምሳሌ brightness እና contrast ን ስከፍተው እንደዚህ አይነት window ነው የሚኖረው። ስለዚህ brightness ኡን ከፍ ካረጋችሁት ያው brightness ኡ ይበዛል፣ ብርሃኑ ማለት ነው። Contrast ደግሞ በ shadow ዎች እና በ highlight ኦች መሀል ያለው ልዩነት ነው በዋናነት contrast ላይ ያለው። ስለዚህ እሱ ማለት ነው። ይሄ auto ዝች ጋም አለች brightness እና ይሄንን control ለማድረግ የምትፈልጉ ከሆነ በዚህ መልክ መጠቀም ትችላላችሁ። ለምሳሌ ሌላኛው levels ነው። Levels ን ብዙ ጊዜ ያልጠቀመው፣ ልጠቀሙበት ትችላላችሁ። ትንሽ advanced level ነው። በዚህ ሰዓት እሱ ላይ ብዙ መጨነቅ አያስፈልግም። Curve ያው CapCut ላይ ማሳይቻችኋለሁ በትንሹ። እነዚህ just color curve lighting ለመጠቀም ነው። እነዚህ midtone፣ high tone እና halftone፣ sorry፣ shadow የሚባሉት ናቸው። So እነሱ ላይ ምን ይምሳል ነው color ኡ። እኔ ብዙ ጊዜ በቃ by default ቺ ነው የምጠቀመው። እንደ color ኡ ይወሰናል። በእርግጥ ግን ብዙ ጊዜ እንደዚች አይነት effect ሳደርግ በቃ especially outdoor ቢሆን የበለጠ ጥሩ የ color effect አለው። ከዛ ውጭ ግን ግዴታ የምትጠቀሙት ነገር አይደለም። So እሱ ነው ይሄኛው curve የሚለው። Exposure ያው የ brightness አይነት እንደ brightness ነገር ነው። Exposed light በጣም exposed ኡ ሲበዛ ISO ይባላል። ይሄ በካሜራ በ photography ISO የሚባለው concept ማለት ነው። Offset ይሄ እንደምታዩት ነው፣ የ faded የማድረግ ነገር ነው። ስለዚህ እሱን ከፍ ባረጋችሁት ቁጥር faded ይሆናል። Gamma correction ም ራሱን የቻለ ሌላ effect አለ። ይኸውም እንደምታዩት። So እነዚህ adjustment ኦች ሁሌ የሚገቡ አይደሉም፣ ሁሌም ደግሞ የማይገቡ አይደሉም። አጠቃቀም የምትጠቀሙባቸው ቦታዎች ይኖራሉ፣ ማትጠቀሙባቸው ደግሞ ቦታዎች ይኖራሉ። Relatively more applicable የሆነ ነገር ያው በኋላ ላይ ስለምንሰራ እናያለን።
ሌላኛው እዚህ ጋር ያሉት vibrance፣ saturation፣ color balance እነዚህ ከ color ጋር የተያያዙ ናቸው። So ከላይ ያለው ከ lighting ጋር ነው። ይሄኛው ከ color ጋር የተያያዙ ናቸው። Vibrance ን ብታዩት ያው እንደ saturation አይነት ሆኖ light ያሉበት ቦታዎችን ይጨምርላችኋል ማለት ነው። Light light የሚመስሉ ነገሮች ያሉበትን ቦታዎች more color ሞቅ ያደርገዋል። አያችሁ ስቀንሰው እንዴት እንደሆነ faded ነገር ይሆናል። ከፍ ሳደርገው ደግሞ ያው ይበራል ማለት ነው። እዚህ ጋር ከስር saturation ያው ታውቁታላችሁ፣ ቀለሙን ነው የሚጨምረው። ቢጫ ከሆነ በጣም ቢጫ ያደርገዋል። Purple ከሆነ በጣም purple ያደርገዋል። ዜሮ ካስገባነው ያው black and white ይሆናል ማለት ነው። ትንሽ ከፍ ካደረግነው ትንሽ color ያለው ነገር ይሆናል ማለት ነው። እሱ ነው ይሄኛው vibrance። ሌላኛው እዚህ ጋር saturation፣ hue saturation የሚባለው ነው። Hue saturation እና lightness ን ይይዛል። Hue የሚለው ያው ከጥግ እስከ ጥግ ያሉ color ኦች ናቸው። ይህን ከዚህ በፊትም በ CapCut ላይ አይተናል። የ hue እንዴት መጠቀም እንዳለብን hue እና saturation color grade ስናደርግ። So ለምሳሌ እዚህ ጋር master ላይ ነው ያለነው። አሁን ቀለሙ master ላይ ከሆናችሁ ምን አይነት ቀለም ነው የሚኖረው የሚለውን ነው። ለምሳሌ ግን እዚህ ጋርም select ማድረግ ይቻላል። ቀለሙን ቀጥታ ሄዳችሁ ለምሳሌ purple ኡን እቺን select ባረግ፣ sorry፣ Alt አድርጌ እቺን select ባረግ ከዛ በኋላ master ኡ በሙሉ ይቀየራል። ይኸውላችሁ master ኡ ላይ ይሄን hue ን ስቀይሩት ሙሉ color ኡ ነው የሚቀየረው። ስለዚህ ለምሳሌ purple ኡ ወደ ሰማያዊነት ከተቀየረ ያው ቢቦይ ቶሚም ቀላ አብሮ ሙሉ እንትኑ ፎቶ አብሮ ነው የሚቀየረው hue ላይ ማለት ነው። So ይሄ master ላይ ስለሆነ ነው። አሁን master ላይ ስለሆነ background ኡን ቀይ ያደረግነው literally ቀይ ሆነ ማለት ነው። ስለዚህ ይሄን ዜሮ ላይ ላድርገው። ከዛ ግን ለምሳሌ እዚህ ጋር master ላይ ገብታችሁ ቀለም መምረጥ ትችላላችሁ። ለምሳሌ red ኦቹን ብቻ መቀየር የምትፈልጉ ከሆነ፣ yellow ዎቹን ብቻ መቀየር የምትፈልጉ ከሆነ፣ green፣ cyan፣ blue፣ magenta እዚህ ጋር መቀያየር ትችላላችሁ ማለት። ለምሳሌ magenta ቢኖር አያችሁ background ኡ purple ኡ በዛ ስር ስለሆነ ያለው ልክ እሱም ብቻ ነው አሁን እየቀየረልኝ ያለው፣ እዩት። ምክንያቱም purple ቀለም ብቻ ነው እየመረጠ የሚቀይርልኝ ማለት ነው። አሁን purple ኡን ቀይ background ኡን ቀይ ማድረግ ይቻላል ማለት ነው completely። ወይም ከፈለጋችሁ ደግሞ ሰማያዊ ማድረግ ትችላላችሁ completely። So ይሄ ነው። እያንዳንዱ ለየብቻ መነካካት ስትፈልጉ በዚህ መልክ መንካት ትችላላችሁ። ለምሳሌ red ኦቹን ማጥፋት ብፈልግ totally ያው የሰው color red ነው፣ red orange እዛ አካባቢ ነው። ስለዚህ ያው ቢቦይ አሁን ዜሮ ሳረገው በቃ እሱ black and white ላይ ይሆናል፣ background ኡ ብቻ ይበራል ማለት ነው። ወይም ደግሞ ይሄኛው እንዳለ አድርጌ magenta ውን ለምሳሌ saturation ኑን ባጠፋው black ይሆናል ከኋላው፣ ትንሽ color አለው፣ I think blue ነው። እሱን ሳጠፋው completely ከኋላው black ይሆናል፣ ከፊቱ ብቻ ፊቱ ብቻ ቀለም ያለው ይሆናል፣ separated ሆኖ ማለት ነው። So ሌሎቹንም ቀለሞች በዚሁ አይነት መሰረት መቀየር ትችላላችሁ። Impact ያላቸው አሁን አያችሁ cyan የሚለው መነጽሩ ላይ እና መስቀሉ ላይ ብቻ ነው impact ያለው፣ እዩት። ይኸው ስለዚህ አሁን ብቀይረው ይቀየራል ማለት ነው color ኡ። Okay, so green ካለ ያሳየኛል፣ ስነካካው ይታወቃል። Red ያው የሰው color ነው። Yellow ም የሰው color ይኖራል። የሆነ የሆነ part ኡ ላይ እጁ ላይ ምናምን light በዛ በዛ ያለበት ቦታ ላይ ይኖራል። ቲሸርቱ አብዛኛው ያው ሳሳ ያለ red ነው፣ sorry yellow ነው። ስለዚህ completely ላጥፋው ብል እንደዚህ ያጠፋዋለሁ ማለት ነው። So ይሄ ከ hue እና saturation ጋር ከ color grading ጋር የተያያዘ ነገር ነው። እያንዳንዱ ነገር ላይ በጥንቃቄ የምትሰሩት ነገር ነው። አሁን እዚህ ጋር just randomly የተለያየ color ስላለው ለአጠቃቀም ይመቻል በሚል ነው እንደዚህ ያደረግኩት እንጂ ያው landscape ፎቶዎችን አምጥታችሁ በደንብ መስራት የምትችሉት ነገር ነው። ያው እዚሁ ጋር እንዳለን ሌላው color balance ነው። ይሄ ያው balance ለማድረግ ነው። Shadow፣ midtone እና high tone ላይ ምን አይነት ቀለም ይብዛ ነው። ስለዚህ high tone ሲባል highlight ኦች ሲባል sorry light በጣም የበዛባቸው ለማለት ነው። ስለዚህ አሁን light የቱ ጋር ያለው? ቲሸርቱ ላይ light አለ more፣ እዚህ መነጽሩ አካባቢ light ትንሽ በዛ ያለ አለ። ይኸው እሱን ከፍ ሳረገው አረንጓዴውን አያችሁ አረንጓዴ ይሆናል more። Magenta ውን ካረኩት ደግሞ ወደ magenta ነት more ይሄዳል። Yellow ን ካበዛሁት highlight ኡ ላይ ብቻ ማለት ነው ይበዛል። ይሄው so highlight ኡ ብቻ ማለት ነው አሁን impacted የሚሆነው እሱ ብቻ ነው። Shadow ካረኩት ደግሞ shadow ጥላጥላዎቹ ላይ ብቻ የትኛው ያተኩራል የሚለውን ነው። So ይሄው ለምሳሌ ፈካ ማድረግ ይቻላል። ይሄ ነው በአጭሩ እዚህ ጋር ያሉት ነገሮች እነዚህ ናቸው። Adjustment ስር ያሉት። ሌላው እዚህ ጋር invert፣ posterize፣ threshold፣ gradient map እነዚህ more of የእንትን አይነት ሳይሆኑ adjustment type ሳይሆኑ style ነገር ልትሏቸው ትችላለች። ለምሳሌ invert ሲሆን ምንድነው የሚሆነው? Color ኦቹ ጥቁር የነበሩት ነጭ ይሆናሉ፣ ነጭ የነበሩት ጥቁር ይሆናሉ። ተቃራኒ ማለት ነው። ቢጫ ከነበረ ሰማያዊ፣ እንደዛ እንደዛ። ይኸው አሁን ለምሳሌ purple ኡ አረንጓዴ ሆነ፣ ቢቦይ ነጭ ሆነ፣ ቲሸርቱ ነጭ ነበር ጥቁር ሆነ ምናምን።
So complete ተቃራኒው ማለት ነው። So ይሄ invert ይባላል። በጣም ትልቅ ጥቅም አለው። ሰው ላይም ባይሆን የምንጠቀመው ብዙ ቦታዎች ላይ እንጠቀመዋለን። ለምሳሌ ይሄ ጥቁሩ፣ sorry፣ ነጩ background ጥቁር እንዲሆን ብፈልግ ይሄ በቃ መጥቼ ቀጥታ invert ማድረግ እችላለሁ። ወይም Control I ማለት ነች። ይሄ invert ያደርግልኛል ማለት ነው። So ይሄ በኋላ ላይ adjustment ስንሰራ ምን ያህል ጥቅም እንዳለው ታዩታላችሁ። ብዙ ጥቅሞች አሉት። So anyways adjustment የሚለው concept በዋናነት ይሄ ነው። Brightness፣ contrast፣ lighting፣ saturation እነዚህ እነዚህ ነገሮች እንዴት ነው የሚሰሩት የሚለው ይሄ ነው በዋናነት። Desaturate ማለት ያው saturation ን completely ማጥፋት ነው። Black and white ያደርገዋል። እዚህ ጋር just ይሄ ነው በዋናነት adjustment ላይ ያሉት ነገሮች እነዚህ ናቸው። ግን ሌሎች ደግሞ ከዚህ ከስር ጋር ከተያያዙ ነገሮች ጋር፣ ከ masking ጋር በተያያዘ ሌሎች ሰፋፊ ነገሮች ይኖሩታል። እሱን ደግሞ ቀጥለን እናያለን። So አሁን masking ን ነው የምናየው። ማስክ ማድረግ ማለት ያው አንድ ነገር መሸፈን እንደማለት ነው። ስለዚህ layer ስንጠቀም እስካሁን ስንሰራቸው የነበራቸውን ነገሮች በ masking መስራትም የምንችላቸው ነገሮች አሉ። Masking ን የምንጠቀመው እዚህ ከስር ያለው ይሄ የሚታየው ቅድም ነግሬያችኋለሁ። ይሄንን ከስር ያለው ነገር ነው። ይኸው ልክ layer ኡን ስነካው የ masking tool ኦች ይመጡልኛል ማለት ነው። ይሄ ችኛዋ ነች ማስክ የምትባለች፣ add layer mask ይላል። ስለዚህ layer mask add ማድረግ ከፈለግን እዚህ ጋር ያለውን ነው የምንመርጠው ማለት ነው። እዚህ ጋር ደግሞ ያሉት adjustment layer ለመስራት ከላይ ላይ የብቻ adjustment layer እንዲኖር ብፈልግ አሁን already ያየናቸውን adjustment ኦች በ layer ደረጃ መስራት እንችላለን። ለምሳሌ እዚህ ጋር adjustment layer የሚለውን ከነካሁት እዛ ጋር ከላይ image ላይ ገብተን adjustment ቅድም ያሳየኋችሁ list ኦች አሉ። ለምሳሌ brightness የሚለውን ብነካው አያችሁት፣ እዚህ ጋር brightness ን ልክ እንደ አንድ layer ነው የሚያመጣልኝ። ስለዚህ አሁን ይህን ስጨምረው ሙሉ ከሱ ስር ያሉ ነገሮች በሙሉ በዛ adjustment ስር ያርፋሉ ማለት ነው። ይሄ adjustment layer ይባላል። ምንሰራውን ነገር በሙሉ በአንዴ adjust ለማድረግ ወይም እዚች ጋር ብቻ እየመጣን click እያደረግን ሙሉ image ኡን adjust ከምናደርገው ቅድም አሁን ያየነው ከላይ ሄደን image ኡን ነክተን ፎቶ ነው አይደል ሙሉ በሙሉ ምንቀያየረው። እዚህ ጋር ግን just በ adjustment በ layer ደረጃ ብቻ መስራት እንድንችል ያደርገናል። እና ይኸው እንደምታዩት መጨመር ይቻላል፣ መቀነስ ይቻላል። እዚህ ጋር አጠቃቀማችሁ ላይ በጣም ወሳኝ ወሳኝ የሆኑ ነገሮች አሉ። እነሱን አሳያችኋለሁ። አሁን ለምሳሌ ትንሽ dark እንዲሆን ብፈልግ እንደዚህ dark ነገር ወይም የሆነች part ኧ ብቻ bright እንድትሆን ብፈልግ brightness ኡን በደንብ ከፍ አደረገውና ከዛ okay አጠፋዋለሁ። አሁን እዚህ ጋር የምታዩቸው ነገሮች አሉ። በደንብ ይኸው እዚህ ጋር እችኛዋ icon ያው brightness ን ነው የምታሳየው። ስለዚህ የ brightness adjustment layer እንደሆነ ያስታውቃል በሱ ምልክት ማለት ነው። ከዛ ከጎኑ እቺ ነጭ ፔጇ፣ ነጭ ማለት by default ምንድነው apply የሚያደርገው effect ነጭ ሲሆን ነው ማለት ነው። ለምሳሌ ይሄኛው layer ነክቼው ማለት ነው። እሱን ይሄ ነጩ ላይ እንደምታዩት እሱ ላይ ነው mark የተደረገው። እሱን select አድርጌው መጥቼ እዚህ ጋር ቀለም ጥቁር ብቀባው እዚህ ጋር ቀለም መቀየር እንችላለን። By the way እዚህ ጋር ሁለት አይነት አማራጭ አለ። Secondary ውን የምትፈልጉ ከሆነ X መንካት ነው በቀላሉ። ይኸው X ስናደርገው ጥቁር ሆነ። አሁን ይሄ ነጩን ቀለም ጥቁር ብቀባው እዩም እንደሚሆን completely ያ የመረጥነው ያደረግነው adjustment layer አይታይም ማለት ነው። ስለዚህ የሚታየው ምን ሲሆን ነው ማለት ነው? ነጭ ሲሆን ነው ማለት ነው። ለምሳሌ እንደዚህ ግማሹን ነጭ ልቀባው። Okay፣ እንዲህ select አድርጌ ከዛ ነጭ ልቀባው እዚህ ጋር አያችሁት፣ ያኛው part ብቻ ነጭ ይሆናል ማለት ነው። So ይሄ adjustment layer ከፋፍለን ነገሮችን ማስክ አድርገን እንድንሰራ ነው። ይሄ masking የሚባለው concept ነው። የሆነ ያክሉን ሸፍነን በሆነ ያክሉ ብቻ መጠቀም ማለት ነው። So ለምሳሌ የሆነ area ብቻ ላይ እንዲበራ ብፈልግ፣ ለምሳሌ ቺን ልተዋትና እዚች አካባቢ እንዲበራ ብፈልግ ምን ማድረግ እችላለሁ? Brush ጋር መጣና ቀለሙ ነጭ ነው። Opacity ውን እችኛን ከፍ ላርጋት። Opacity 59 አሪፍ ነው። እሺ የሆነች ቺን 400 ነገር ላርጋትና በጽሁፍ 450 ላርገው። ከዛ አሁን እዚህ ጋር መጥቼ እዩት፣ ጥቁር ነው አይደል አሁን ያለው። ስለዚህ ነጭ ባደርገው ምን ይሆናል ማለት ነው? እሷ part ትበራለች ማለት ለምሳሌ አያችሁት፣ እንዲህ ሳደርገው ልክ እሱ ጋር በራ ይላል ማለት ነው። ምክንያቱም brightness ስላለው brightness ስለሆነ ማለት ነው እዛ ጋር ያለው ነገር። So እዚህ ጋር የምታደርጉት adjustment layer ኡ ላይ የምታደርጉት ነገር ነው እዛ ጋር በማስክ የሚታየው ማለት ነው። ለምሳሌ ሌላ adjustment layer እናስገባ እስኪ። ለምሳሌ solid color ካልኩት color ነው በቃ color ሙሉ በሙሉ color ነው የሚያመጣው። ስለዚህ ከሱ ይልቅ እስኪ saturation ልበለው። የ saturation ይሄው adjustment layer መጥቷል እዚህ ጋር እንደምታዩት። ከዛ እስኪ የቢቦይን ፎቶ ላርገውና ከላይ ላርገው ይሄኛው adjustment layer ኡን። Okay ስለዚህ ከዚህ ስር ያሉት በዚህ saturation ስር ነው የሚያርፉት ማለት ነው አይደለ? አሁን ምንም ስላልቀየርኩት double click ደግሜ ባረገው ይሄው ይመጣልኛል። ይሄኛውን click ካረጋችሁት የ adjustment layer ኡ ይመጣል ማለት ነው።
So ለምሳሌ black and white እንዲሆን ብፈልግ ምንድን ነው የማደርገው? Saturation ኑን ማጥፋት፣ ቅድም ነግሬያችኋለሁ ይሄንን። So ለምሳሌ እቺ purple ሏ ብቻ ሰማያዊ እንድትሆን ብፈልግ ምን አደርጋለሁ? እዚህ ጋር መጥቼ magenta የሚለውን ወደ ሰማያዊነት መቀየር እችላለሁ። ቀለሙን ትንሽ ዝቅ ማድረግ ይቻላል ምናምን ምናምን። So አሁን እንደምታዩት ይሄ ነገር apply ያደረገው ሙሉ ፎቶ ላይ ነው። ለምን? ይሄ ነጭ ስለሆነ። አሁን እሱኛው ላይ መጥቼ ምን አረጋለሁ? ጥቁር ማድረግ እችላለሁ። ገለብጠዋለሁ ቀለሙን። ከዛ በኋላ paint አምጥቼ ቀባዋለሁ። ጥቁር ሆነ። አያችሁት? Effect ኡ ምንም አይታይም ማለት ነው። ከዛ በኋላ አሁን የምፈልገው part ላይ፣ ይሄኛው adjustment layer apply እንዲያደርግልኝ የምፈልገው part ላይ ብቻ፣ ለምሳሌ እዚች ጋር ሰማያዊ እንዲሆን ብፈልግ እንደዚች እቺን ነጭ ቀባታለሁ ማለት ነው እዚህኛው layer ላይ ሆኜ። So ብዙ አይነት አጠቃቀም አለው። ያው እኔ አሁን tool ኡን እንዴት በደንብ መጠቀም እንደምትችሉ ነው ማሳያችሁ። ስለዚህ አያችሁታ፣ ያቺ part ጥቁር ሆነች ማለት፣ ሰማያዊ ሆነች ማለት ነው። Sorry። So ለምሳሌ ሌሎች አይነት አጠቃቀሞችን መጠቀም ይችላል። ለምሳሌ saturation ኑን ልክፈተውና magenta የሚለውን ልመልሰው። So አሁን ጥቁር ስለሆነ ምንም effect ኡ አይታየኝም። ጥቁር ስለሆነ ይሄ ነጭ ቢሆን ኖሮ ልመልሰው፣ ነጭ ቢሆን አያችሁ ይታያል ልዩነቱ። ግን አሁን ጥቁር ስለሆነ ምንም አይታይም። ስለዚህ አሁን ነጭ የምቀባቸውን ቦታዎች ልምረጥ። ስለዚህ በዚህ selection መጥቼ ለምሳሌ እዚህ ጋር እንዲህ black and white፣ እንደገና ቺኛዋን add ላርግና አሁን እዚች ጋር black and white፣ እቺም እዚች ጋር black and white፣ እዚህ ጋርም black and white፣ እነዚህ ነገሮች ይሄም black and white እንዲሁም ብፈልግ so እነዚህ ላይ መጥቼ ነጭ ቀባዋለሁ ማለት ነው። አያችሁ ይሄን effect በእርግጠኝነት ብዙ ቦታ አይታችሁታል። ይኸው የሆነ የሆነ part ኡ black and white፣ black and white እንዲሁም ማድረግ እንችላለን ማለት ነው። So ይሄ ከ adjustment አንጻር masking ን ስንጠቀም ነው። በአጠቃላይ ግን masking ን ለመጠቀም እንዴት መጠቀም እንችላለን? Okay፣ አሁን ከ adjustment ነት ውጪ ያሉትን layer ኦች mask ብናደርግ እንዴት የምናደርገው? ለምሳሌ የቢቦይ እንደምታዩት ይሄ አሁን rasterize አልተደረገም። Rasterize ላርገው፣ መጀመሪያ rasterize ላርገውና okay፣ አሁን እንድንሰራበት ማለት ነው። እንደነገርኳችሁ ሁሌም duplicate አድርጉ ስትሰሩ መጀመሪያ። ከዛ አሁን እዚህኛው ላይ መጥቼ ማስክ እችኛዋን ብቻ ባረጋት፣ ይሄ ማስክ ማድረጊያ ነው። ይሄኛው adjustment layer masking ነው። ይሄ በ adjustment ሆኖ ማስክ ለማድረግ፣ ይሄኛው ግን ራሱ ይሄኛውን layer mask ለማድረግ ነው። ምንድነው የሚለው? አትወዛገቡ፣ አሳያችኋለሁ። So ልክ እቺን ስነካት እዩ ከጎኑ እንዲህ የሚል ነገር ይመጣል። አያችሁት? ከጎኑ layer መጣ ማለት ነው። አሁን ይሄኛው layer ላይ ሆኜ ጥቁር ባደርገው ምን ይሆናል? ይጠፋል። ምክንያቱም ጥቁር ከሆነ አይታይም። ማስክ የሚያደርገው ነጩን ነው ማለት ነው። ግልጽ ነው አይደለ? ነጩን ነው ማስክ የሚያደርገው። ስለዚህ እዚህኛው ላይ እንዳለው ሆኜ ነጭ ላድርገው። ይኸው ነጭ ሆነ። አሁን በአጭሩ ምን ማለት ነው? እዚህኛው layer ላይ ሆኜ፣ እዚህ ነጩ ላይ ሆኜ ይሄኛውን part ባጠፋው ለምሳሌ ምን ይሆናል? Purple ኡን part ባጠፋው background ኡ ይጠፋል ማለት ነው። ለምሳሌ ይሄን select ላርግ፣ ይሄን select ላርግ፣ እንደዚህ purple ሏን select አደረግኳት። አሁን ከዛ በኋላ ይሄኛውን part delete አይደለም ማረገው፣ ነጩ ላይ ስለሆነ ያለው already ምንድን ማረገው? ጥቁር ቀለም ነው የምቀባው። ጥቁር ቀለም ከቀባሁት ይጠፋል ራሱ completely ጠፋ። እዚህ አካባቢ ያሉትን ነገሮች select አድርጋችሁ ማጥፋት ትችላላችሁ። ከፈለጋችሁ ጊዜ ወስዳችሁ፣ already ስላሳየኋችሁ አካሄዶቹን ጊዜ ወስዳችሁ ሌሎች መንገዶችንም መጠቀም ትችላላችሁ። ያው select ያደረግናቸው ጠፉ ማለት ነው። So በአጭሩ brush መጠቀም ትችላላችሁ። Brush ን መጠቀም ትችላላችሁ። ለምሳሌ እዚህ ላይ ሆኜ ጥቁር brush፣ ጥቁር ላይ ያሉት ያው ጥቁር brush አድርጌ ችኛዋን ትንሽ size ኧን ልቀንሳት፣ እንዲህ ነገር አድርጌ ከስር ወደሽ ባረገው እዩት ይጠፋል። ምክንያቱም ማስክ ላይ ነው ያለሁት፣ ማስክ እያደረገው ነው ማለት ነው በጥቁሩ። ስለዚህ አሁን ይሄኛውን part ጠፋ ጠፋ እንዲያደርግልኝ ይፈልግ አያችሁት፣ almost ይጠፋል። So mask ስንጠቀም በአጭሩ እንደዚህ ነው የምናደርገው። ሌላ ውስብስብ ነገር የለውም። በጣም ቀላል ነገር ነው፣ ግን በጣም ብዙ ጥቅሞች አሉት። ማስክ ስታደርጉ ሁሌም ያው የምትሰሩትን ስራ ሁሌም በ reason purposefully ነው መስራት ያለባችሁና ዝም ብሎ መደበላለቅ ሳይሆን ትርጉም ያለው ነገር ለመስራት የምትሞክሩ ከሆነ masking በደንብ ልትጠቀሙበት ትችላላችሁ። ስለዚህ እንደምታዩት እንግዲህ masking tool ን ለ adjustment ም እንደገና ደግሞ ባክግራውንድ ሪሙቭ ለማድረግ ልትጠቀሙበት ትችላላችሁ። እንዲታይ የምትፈልጉትን part ከማይታየው part፣ እንዲታይ ከማትፈልጉት part ቆርጣችሁ ማውጣት ትችላላችሁ። ለምሳሌ እዚህ ጋር ሌላ ቀላል ነገር፣ ያው ጊዜ ብዙ መውሰድ አልፈልግም እዚህ ላይ ግን simple ነገር ለምሳሌ ለመስራት እንሞክርና ላሳያችሁ። አንድ just roughly ዝም ብለን እንዴት ብንጠቀመው እንችላለን የሚለውን ደረጃ ድረስ ለማየት ነውና ያን ያህል ከባድ ነገር አይደለም፣ ቀለል ያለ ነገር። ለምሳሌ ይሄኛው ከስር ያለውን ቀለም እንደዚሁ ላድርገው አንድ አይነት እንዲሆን፣ ይሄን ላጥፋው።
Okay፣ ከዛ እችኛዋ ያው blend እንዲያደርግ እንዲመሳሰልልን ምን ማድረግ እንችላለን? የምንቀባውን ቀለም ዝም ብሎ flat ቀለም ከሚሆን gradient ማድረግ ይቻላል። ቅድም አሳይቻችኋለሁ። Gradient ላርገውና በዚህኛው side የምቀባው ቀለም ከዚች ጋር ተቀራራቢ እንደዚች ነገር፣ በዚህኛው side okay ልበለው። በዚህኛው side ደግሞ የምቀባውን ቀለም ደግሞ ከዚህኛው side ጋር ተቀራራቢ ላርገው። ከዛ okay ልበለው። Okay፣ አሁን gradient ላረገው ነው። እንደዚህ ሳረገው gradient ኡ ይሰመራል ማለት ነው። Sorry፣ በተቃራኒ ነው ያረኩት። Gradient ኡ okay ይሰመራል ማለት ነው። አሁን እዚችኛው ላይ ልምጣና ትንሽ blend እንዲያደርግልኝ ዝም ብዬ ቺን በእንትን ጠፋ ጠፋ በ eraser ትንሽ ከፍ አድርጌው hardness ኡን ልቀንሰው፣ ጠፋ ጠፋ ባረገው blend ያደርጋል። በእርግጠኝነት በቀላሉ blend ያደርጋል። በዚህ ጋም እንደዛችው ትንሽ ነካ ነካ፣ ስለዚህ ሰፊ ያደረግ ነው ማለት ነው። ይኸው so አሁን blend አድርጓል። ስለዚህ ሁለቱን merge ላርጋቸው። ቅድም merge እንዴት እንደሚደረግ አይተናል። Background እንዲሆን አልፈልግም። ይሄን double click ማድረግ ትችላላችሁ፣ locked እንዳይሆን። Okay ስትሉት ይኸው ይጠፋል። So እዚህ ጋር ያለ ነው። አሁን አያችሁ ሰፋ ያለ የሆነ vibe ፈጥረናል። አሁን duplicate ላርገው፣ ያው ልሰራበት ስለሆነ ደግሜ duplicate ላርገው። ሁለት ነው የምፈልገው mask። So አንደኛው ላይ ምን ላርግ? Adjustment layer ላብራና completely black በዛኛው side እንዲጠፋ ነው የምፈልገው። ስለዚህ ምን ላርግ? ማስክ ላርገው፣ ይኸው ማስክ። ከዛ በዚህኛው side አሁን ይታያል፣ already የሚታይ ነው ነጭ ላይ ስለሆነ ያለው። እዚህ ጋር አዲስ layer ልፍጠር። ከዛ እሷን ጥቁር ላርጋት ከስር ያለችዋን። Okay፣ ጥቁር አድርጌዋለሁ እንዲታየኝ ማለት ነው። ከዛ እዚህኛው ላይ ልምጣና አሁን እንዲች ከፈል ነገር አድርጊያት ጥቁር ልቀባው። ይሄኛውን ያው ይጠፋል ማለት ነው ይሄኛው part አይደለ? ይኸው እንደምታዩት እንደዚህ ይሆናል ማለት ነው። So አሁን እዚህኛው part ላይ መጥቼ just ለመጻፍ ነው የፈለግኩት፣ እጽፋለሁኝ። ግን ጽሁፉ ምን እንዲሆን የምፈልገው የእሱን image እንዲያሳየኝ ብፈልግ እችላለሁ። ለምሳሌ text ላርግ፣ እዚህ ላይ ያለሁት እንዳትረሱ። Text ኡን እናርግና ለምሳሌ ይሄኛው በ mask tool እናደርጋለን። ከዛ በኋላ okay ቢቦይ ዝም ብዬ ያው ለእንትን ነው ለ example ነት ለማሳየት ያክለው ለእናንተ ያን ያህል meaningful ነገር ሆኖ ሳይሆን ያው በየቦታው የምታዩት ነገር ነው። እንደዚህ አይነት ዲዛይኖች በብዛት ስላሉ okay እንዲህ ነገር ይሁን። ከዛ ያው ማስክ ነው፣ ምክንያቱም ማስክ ነው ያደረግነው አይደለ? ማስክ ስለሆነ ያደረግነው ማስክ ነው። እዚች ጋር ላስጠጋት እንደዚች። ከዛ አሁን እዚህ ላይ ነው ያለሁት እያያችሁ። ከዛ አሁን ነጭ ልቀባው፣ ነጭ ልቀባው ምን ይሆናል? እንደዚህ ይሆናል ማለት ነው። Image ኡን mask አደረገልኝ ማለት ነው። ራሱን image ኡን ነው የሚያሳየኝ። So ከዛ በኋላ ከስር ያለው ላይ ለምሳሌ እዚህኛው ላይ መጥቼ እዚችኛው ላይ እንዳለው ሆኜ ለምሳሌ ምን ማድረግ እችላለሁ? ነጭ brush ሆኖ ሳሳ ባለ ነጭ brush ከስር ቀባ ቀባ ባረገው የእሱ image በስሱ ይገባል። 600 ላርጋት እንዲች ነገር ያው ዝም ብዬ ነው ያረኩት ያሉት። So but you get the point፣ idea ው ገብቷችኋል። So እንደዚህ አይነት ነገሮች መስራት ትችላላችሁ። Masking ላይ ያው የሆነ ያክሉን cover አድርጎ የሆነ ያክሉን ክፍት ለማድረግ ምናምን ምናምን። እዚቹ ጋር ለምሳሌ purple ቀለም፣ እኔ ያው ብዙ purple አልወድም። So purple ኡ ካልተመቼ ለምሳሌ blue እንዲሆን ብፈልግ እዚቹ ጋር በ adjustment blue አረጋታለሁ ሙሉን ማለት ነው። አይ የቢቦይ face ምናምን እንዳይነካ ከፈለግኩ እዚሁ ጋር አሁንም እዚች ጋር መጥቼ በጥቁር ቀለም ካደረግኩት አይታይም ማለት ነው አይደለ? ስለዚህ ፊቱ አካባቢ እንደዛ እንዳይሆን ከፈለግኩ ይኸው አጠፋለታለሁ። ፊቱ አካባቢ በጥቁር ነካ ነካ ስታደርጉት ያው ጥግ ጥጓን purple purple ትመጣለች። ይኸው በቃ። So simply you can use masking for different thing፣ ለብዙ ነገር መጠቀም ትችላላችሁ። የምትሰሯቸው ስራዎች ላይ workflow ኣችሁ ላይ ብታስገቡት በጣም የሚጠቅማችሁ ነገር ነው ማለት ነው። So አሁን ቀጥለን ደግሞ color grading በሶስት አይነት መንገዶች እናያለን። So አሁን color grading እንደምናየው already አይተነዋል፣ ግን ዋና ነገር ስለሆነ specially graphics designer ከሆናችሁ፣ ፎቶ manipulation የምትሰሩ ከሆነ የግድ ይሄ ነገር በደንብ መታወቅ ያለበት ነገር ስለሆነ ሶስት አይነት ሌሎች መንገዶች አሉ። Already ያየናቸው እንዳሉት ሆኖ ሌላ ተጨማሪ ደግሞ አንድ መንገድ አለ ማለት ነው። So ለምሳሌ ይሄንን image ስታዩት እንዴት color grade አድርገው መጀመሪያ ማሰብ አለባችሁ። ከዚህ color ውስጥ በደንብ መታየት ያለባቸው ምንድን ናቸው? ለምሳሌ so green ኡ ሊሆን ይችላል፣ ሰማያዊ ሊሆን ይችላል፣ ሰማያዊ ነገር ነው። ቀላ ያለ ነገር አለ ተራራው አካባቢ ምናምንና እነዚህ የተለያዩ color ኦች ታስቡና የትኞቹ color ኦች combine ቢደረጉ compose ቢደረጉ፣ ቅድም color theory ስላወራ አብሮ ሊሄድ ይችላል፣ more የትኞቹን ብቻ ላስቀር የሚሆን ታስባላችሁ። So እሱን ካረጋችሁ በኋላ መጀመሪያ አሁንም Control J ላርጋት። መጀመሪያ ትመጡና እዚህ ጋር adjustment የሚለው ላይ ያው hue saturation ቅድም ያየነው ነው ይሄ። ከዛ አንድ በአንድ እዚህ ጋር ምን ቢደረግ ነው አሪፍ ሊሆን የሚችለው? ለምሳሌ red ኦቹ ምን ይሆኑ? ስለዚህ red ኦቹ ሞቅ ቢሉ ነው አሪፍ የሚሆነው ወይስ red ኦቹን ላጥፋቸው totally፣ ወይስ እንዳሉ ሆነው ትንሽ ጠጋ ይበሉ ወደ pink፣ ወይስ ሰማያዊ ነገር ይሆኑ green ነገር እንዴት ላርጋቸው? So ይሄ ምንም ግዴታ እንትን የለውም፣ ህግ የለውም። ግን እናንተ አሪፍ ነው ብላችሁ የምታስቡትን ነገር መጠቀም ነው ቀስ ብላችሁ። እኔ ፎቶዎች ላይ መዓት ቀለም ሲበዛ ደስ አይለኝም። ከዚህም በፊት ተናግሬያለሁኝ። ሁለት ቀለም ሶስት ቀለም በቂ ነው፣ በደንብ blend የሚያደርጉ ቀለሞች ካሉ ማለት ነው። ካይ nature ግን ሲሆን ለምሳሌ በጣም የሚያስፈልጉ ብዙ ቀለሞች ሊኖሩ ይችላሉ። Green ቀለም እኔ አልወድም፣ ግን ያው እዚህ ጋር ያለው ያው nature ስለሆነ ምንም ተራራ ምናምን ምናምን ስለሆነ ምንም ማድረግ አይቻልም፣ ዛፍ ምናምን ስላለው። ስለዚህ green ላይም እንዲህ እያደረጋችሁ ልዩነቱ ማየት፣ saturation ኑ ይብዛ ይነስ መወሰን ትችላላችሁ። ከዛ cyan ንም ሞቅ ስታደርጉት ያው ሰማዩ ይታያችኋል ብልጭ ሲል፣ ወይም እሱኛው ሰማዩን ደግሞ dark ማድረግ ይቻላል። Blue ዎች ካሉ እዚህ ጋም ይታያሉ። እስኪ blue ዎች እንያችሁ። ይኸው ስታጠፉት completely ይጠፋል ሰማዩ። Dark ማድረግ ይቻላል አሁንም ሰማዩን። So ይሄ photo manipulation ነው። እዚህ ጋር magenta ዎች ካሉ ይታያሉ። ይኸው ከፊት ያሉት አሁን magenta type of color ውስጥ ነው የሚመደቡት። ስለዚህ አሁን እሱን ለምሳሌ እንደዚህ ነገር ማድረግ ትችላላችሁ። Greenish ነገር ወይም ምናምን natural እንዳለም መተው ትችላላችሁ፣ ወይም saturation ኑንም low ማድረግ ትችላላችሁ። So እንደየፎቶ ይለያያል። አሁን ሰሞኑን የሰራኋቸውን ፎቶዎች ላሳያችሁ እችላለሁኝ። ግን ለምሳሌ እንደዚህ አይነት ነገር ምናምን መስራት ትችላላችሁ። የትኛውም አይነት ፎቶ ቢሰጣችሁ፣ landscape ቢሰጣችሁ፣ የከተማ ቢሆን የከተማ city view፣ የማታ ፎቶዎች ሊሆን ይችላል፣ የህፃናት ፎቶ ሊሆን ይችላል። የቱ color ይቀመጥ፣ የቱ color ይጥፋ፣ እሱ just decision is up to you ማለት ነው። So የመጀመሪያው color grade የምናደርግበት መንገድ ይሄኛው ነው። ሁለተኛው እዚህ ጋር ያሳየኋችሁ ነው ቅድም። ይሄው እዚች ጋር ትመጡና adjustment layer ላይ ተመሳሳይ ነው ይሄ ከዛኛው ጋር። እዚች ጋር ይሄው hue saturation የሚል አለ። እሱን ብትነኩት ከዛ በኋላ color grade ታደርጋላችሁ። ያው አንድ አይነት ነው፣ ምንም ከዛኛው ጋር የሚለያየው ነገር የለም። ግን ለምሳሌ የምትፈልጉትን color ካለ እዚች ጋር መታችሁ click ታደረጉና ቺን መታችሁ እዚህ ላይ መምረጥ። ለምሳሌ ይሄኛው ቀለም ካልተመቻችሁ እሱን ትነኩታላችሁ። እሱ yellow ውስጥ እንዳለ ይነግራችኋል ማለት ነው። ከዛ በኋላ ማስተካከል ትችላላችሁ ማለት ነው። እሱን ብቻ ነጥላችሁ ይሄኛው ትንሽ ከቅድሙ ለየት የሚያደርገው በቃ ይሄ ነው። Adjustment layer ስለሆነ color መምረጥ ትችላላችሁ። Blue ዎቹን ለምሳሌ ሞቅ እንዲያደርግልኝ ለምሳሌ እዚህ አካባቢ ይሄ ምን ቀለም ነው? Yellow ውስጥ ነው የሚመደበው። ስለዚህ እሱን መጨመር መቀነስ፣ ያው ይሄ እንደ adjustment layer ሆኖ ከላይ ያለው ተመሳሳይ ነው፣ ምንም ልዩነት የለውም ማለት ነው። ሶስተኛው መንገድ more advanced ወይም አሪፍ የሚባለው ምንድነው? Camera raw። So camera raw የሚባለው ለመጠቀም Control Shift A ማድረግ ነው። Layer ኡ ላይ ሆናችሁ ማለት ነው። Layer ኡ ላይ ሆናችሁ Control Shift A ካደረጋችሁ camera raw ይከፈታል። ይሄ ማለት ነው። ይሄ ብዙ ጊዜ ያው በኋላ ላይ የምናየዋለን። ቪዲዮችሁ መጨረሻ ላይ ኤክስፖርት ከማድረጋችሁ በፊት ፎቶችሁን sorry export ከማድረጋችሁ በፊት የምናስተካክላቸው ነገሮች አሉ። እዚህ ጋር white balance የሚል ነገር አለ። White balance ማለት አጠቃላይ የ picture ኡ balance ኡ፣ የ color balance ኡ፣ temperature ኡ የምንለው ማለት ነው። ስለዚህ ይሄን auto ባረገው ራሱ ያስተካክለዋል። Custom ካረግነው ደግሞ እኛ ነን ቀጥለን የምነካካው ማለት ነው። As shot ደግሞ ከሆነ እንደ ፎቶ እንደተነሳ ማለት ነው። So temperature ይኸው እዚህ ጋር አለ። በጣም blue ይሁን ወይስ በጣም yellowish ይሁን፣ ብዙ ጊዜ በጣም far መሄድ የለባችሁም። እዚሁ አካባቢ ነው የምትጫወቱት። ትንሽ ቢጫ ከሆነ ፎቶ ትንሽ ወደ ሰማያዊ ጠጋ፣ በጣም ሰማያዊ ደግሞ ከሆነ ትንሽ warm እንዲሆን ትንሽ ጠጋ ትላላችሁ ወደዚህ። Tint የሚለውም ይሄም አንዳንዴ ፎቶዎች አይታችሁ ከሆነ በጣም አረንጓዴ ይሆናሉ ሲነሱ። እነሱን ለማስተካከል ያው ትንሽ ወደ magenta ጠጋ ትላላችሁ፣ ወይም በጣም ቀላ ያለ ደግሞ ከሆነባችሁ ወደ green ኡ ትሄዳላችሁ ማለት ነው። እኔ ትንሽ ወደዚህ ላስጠጋው። Exposure ያው brightness እንደማለት ነው። ይሄ እናንተ እንደፈለጋችሁ የምታስተካክሉት ነገር ነው። ይሄ color grading አይደለም፣ ግን contrast ንም ከፍ ለማድረግ ከፈለጋችሁ ከፍ ማድረግ ትችላላችሁ። አጠቃላይ ነገሩን በዛው ላሳያችሁ ብዬ ነው። Highlight ብርሃን የበዛባቸው ቦታዎች ምን ይሁኑ ነው። ለምሳሌ ይህን ባጠፋው አያችሁ ሰማዩ ጥፍት ይላል already ማለት ይጠፋል። So shadow ደግሞ ያው ጥላዎች ነው። ጥላዎችን ዝቅ ካረጋችሁት በጣም ጥላ ይበዛል። ስለዚህ አሁን highlight ን ከፍ አድርጌ shadow ውን ዝቅ ባረገው አያችሁ ጥላ part ኦቹ በጣም ይበዛሉ፣ ጭልም ይላሉ። ከፍ ደግሞ ካረኩት ጥላ part ኦቹ በጣም እንትን ይላሉ እና almost ስዕል ወደ መምሰልነት ይመጣል። So natural እንዲመስል 0።
0 እንደ አነሳሱ አንዳንዴ የሚበዛበት ጊዜ አለ፣ መቀነስ ያስፈልጋል። White ኦች ያው ነጣ ያሉ part ኦች ነው፣ ልክ እንደ highlight እንደማለት ነው ይሄ። Black ኦች ደግሞ shadow ዎች ናቸው። አያችሁት? ዝቅ ስታደርጉ አንዳንዴ clarity በደንብ ይወጣል። ከዛ በኋላ እዚህ ጋር ያለው በጣም ወሳኝ part ነው። Texture፣ clarity እና dehaze። አንዳንዴ ግራፊክስ ሲሰሩ በደንብ በደንብ መስራት ያለባቸው አንዱ ይሄን ነው። Texture ዝቅ ካደረጋችሁት ምንድን ነው የሚሆነው? ይሄ structure texture ቅድም አውርተናል ስለ texture። Hardness ኡ ይጠፋል። አሁን ተራሮቹን እዩት፣ እዚህ አካባቢ እዩት። ለምሳሌ texture ኡ ዝቅ ሲል ይሄን ይመስላል። ከፍ ሳረገው እዩት፣ በጣም ጎላ ያለ ነገር ይታየኛል ማለት ነው። Clarity ም ከእሱ ጋር ተመሳሳይ ነገር ነው፣ ግን ይሄኛው more ምንድነው በነጮችና በጥቁሮች መሀል ያለውን ልዩነት ነው ጎላ የሚያደርገው። ብዙ ጊዜ አይን ምናምን edit ስታደርጉ clarity ውን ከፍ ካረጋችሁት ነጣ የሚለው ነገር ጎላ ይላል። So እሱ ነው ይሄኛው። Dehaze ያው fade የማድረግና ያለማድረግ type ነገር ነው። ይኸው እንደምታዩት ዝቅ ሳረገው በጣም faded ይመስላል፣ foggy ነገር ይመስላል። ከፍ ካረጋችሁት ደግሞ እንደዚህ አይነት image ይሰጣችኋል። ያምራል ይሄ። So clarity ን ትንሽ ከፍ ላድርገው፣ ይችኛዋን ዝቅ ላድርጋት። Saturation ያው ቅድም ያየነው ነው፣ ቀለም ነው፣ ሌላ ነገር የለውም። Vibrance ም ቅድም አይተነዋል already፣ ምንም አዲስ ነገር የለውም። Color grade ግን የምናደርገው የቱ ጋር ነው? እሱ ጋር ልሂድላችሁና እሱ ጋር እናውራ። እዚህ ጋር color grading እና color mixer የሚል ነገር አለ። Color grading የሚለው ይሄ midtone፣ shadow እና highlight ኡ ምን ይሁን የሚለው ነው። ይሄ ነው በዋናነት color grading የሚባለው። ግን ብዙ ጊዜ color mixer ን ተጠቅመን ነው color ኡን grade የምናደርገው። ለምሳሌ red ኦቹን ለምሳሌ እዚህ ጋር ነው አይደል ያለ ነው። Red ኦቹ ይኸው እንደ ቅድሙ red ኦቹ saturation ኡ እንዲበዛ ከፈለጋችሁ saturation ማብዛት፣ አይ red ኦቹ ይጥፉ ካላችሁ ጠፉ። አያችሁ እዚህ ጋር እንዲህ ነበር ኢሜጁ፣ አሁን እንደዚህ ሆነ ማለት ነው። So አሁን አሪፍ color grade አድርጌ ያለው እያልኩኝ ሳይሆን ዝም ብዬ ነው አሁን የሰራሁት። ግን በዚህ መልክ ነው የምትሰሩት። ፎቶ ለምሳሌ ሲሰጣችሁ ስልክም ላይ Lightroom የሚባል አለ፣ maybe ታውቁታላችሁ። Adobe Lightroom ይሄንን ነው የሚሰራው። Color grade ሲደረግ ይሄንን ነው የሚደረገው እና ብዙ ስብስብ ነገር የለውም፣ simple ነገር ነው። Color grading እንግዲህ በእነዚህ በሶስቱ መንገዶች መስራት ትችላላችሁ ማለት ነው። አሁን ደግሞ filter ኦችን ነው የምናየው። Filter ሲባል ይሄ የለመድነው ቀለም ከላይ LUT መጨመሪያ ምናምን ምናምን ሳይሆን እዚህ ጋር አሁን የምናየው በዋናነት የምናየው እዚህ ጋር filter የሚለው የ Adobe Photoshop የራሱ የሆኑ filter ኦች አሉት፣ ሌሎች ነገሮች ማለት ነው። So አሁን የምናየው ዋና ዋናዎቹን ነው የሚሆነው። አብዛኛዎቹን ራሳችሁ እየገባችሁ ተለማመዱባቸው። ያው ብዙ ስለሆነ እዚህ ጋር ሙሉን cover ማድረግ አንችልም። So filter የሚለው concept ምንድን ነው? እዚህ ጋር ከላይ ስትመጡ እቺ filter የምትል ነገር አለች እዚች ጋር። So filter የሚለው ስትነኩት ብዙ ነገር አለ። እዚህ ጋር ወደ ታች ስትወርዱ መአት ነገር ነው ያለው። ከነዚህ ውስጥ እንግዲህ ዋና ዋናዎቹን ነው የማሳያችሁ። አሁን በዋናነት blur ያው በጣም ብዙ ጥቅሞች ስላሉት እሱን በዋናነት እናያለን። ከዛ በኋላ እዚህ ጋር render የሚል ነገር አለ። ይሄኛው ደግሞ lens flare፣ lighting effect፣ እነዚህም ነገሮች አንዳንድ የምትጠቀሟቸው ናቸው። ሁሌ የምንጠቀማቸው ነገሮች አይደሉም። ብዙዎቹን ያው ራሳችንም ስለምንሰራቸው ያው professional እየሆናችሁ ስትሄዱ filter ብዙ እየተጠቀማችሁ መጠቀም ታቆማላችሁ ዞሮ ዞሮ። So blur ን መጀመሪያ እናያለን። Blur ብዙ አይነት blur ኦች አሉ። እነዚህንም ቀስ ብላችሁ ተለማመዷቸው። ያው አብዛኞቹን አንጠቀማቸውም። በዋናነት የምንጠቀማቸው blur ይሄኛው normal blur የሚለው፣ Gaussian blur እና motion blur ነው ብዙ ጊዜ የምንጠቀመው። አንዳንዴ lens blur፣ average ንም box blur ንም እንጠቀማለን። ግን በዋናነት እነዚህን ነው የምንጠቀመው። Specially Gaussian blur almost በቃ blur ተጠቀምን ከተባለ ብዙ ጊዜ እሱ ነው የሚሆነው። So እሱ ላሳያችሁ መጀመሪያ። እሱን ስነካው ይሄ አያችሁ rasterize ስላልተደረገ አልተደረገም ይለኛል። ስለዚህ እዚህ ጋር rasterize ልበለው። ከዛ በኋላ ይኸው እንደምታዩት blur ያደርገዋል። So እሱን የሚወስነው እዚህ ጋር የምትጠቀሙት radius ነው። በደንብ ከፍ ካረኩት እዩት፣ almost ብንን ያለ ነገር ነው የሚሆነው። So blurred በጣም ሊያደርገው ይችላል ማለት ነው። እንደየ ሁኔታው ደግሞ እንደየ አጠቃቀማቸው የተለያየ ጥቅም ሊኖሩ ይችላል። ለምሳሌ ይሄንን rasterize ላርገውና ኮፒ ላርገው። Okay, so ለምሳሌ ይሄኛውን blur ባረገው ምን ይፈጠራል? Let's see ከላይ ያለው ማለት ነው። አያችሁ የሚበራ አይነት image ይፈጥራል። የሆነ light እያደረገ ያለ ይመስላል። Simply በጣም በጣም በቀላሉ ነገሮችን light ማድረግ ከፈለጋችሁ ይሄ ነው አንደኛው መንገድ። ራሱን duplicate አድርጋችሁት blur ማድረግ ከላዩ ላይ ማለት ነው። በደንብ ሰፋ ካረግነው በደንብ ብርት ይላል። ዝቅ ካረጋችሁት ደግሞ እዛችሁ አካባቢ ብልጭ ያለ light ይኖረዋል። So ይሄ የመጀመሪያው ነገር ሊሆን ይችላል። ሌላኛው እዚሁ ጋር እንዳለ ይሄኛው ላይ መጥቼ ለምሳሌ color ኡን ልቀይረው። ይሄኛውን ከስር ያለውን ነጭ ነው አይደል? አሁን ጥቁር ላርገው። ከዛ በኋላ blur ላርገው። አያችሁት? Shadow ፈጠረ ማለት ነው። ስለዚህ ቅድም ያየነው blending mode ላይ ያለው አይነት shadow መስራት ትችላላችሁ። በዚህም ደግሞ መስራት ትችላላችሁ። ይሄ እኔ ወደዋለሁ ብዙ ጊዜ ብዙ ጊዜ እኔ ከ blending mode ኡ ይልቅ ይሄኛውን shadow ነው የምጠቀመው። ምክንያቱም ቀላል ነው። በቃ ሰፋ ለማድረግ ብትፈልጉ በደንብ out ያደርገዋል፣ የሆነ pop out እንዲያደርግ ያደርገዋል ጽሁፉን። So ይሄኛውን shadow ም እንደ shadow መጠቀም ትችላላችሁ። Background ንም blur ማድረግ ብትፈልጉ ለምሳሌ የቅድሙ picture ላይ ልመለስና፣ sorry፣ እዚኛው picture ላይ ብመለስና okay እነዚህ ላጥፋቸው፣ ይሄኛውን ብቻ ላብረውና so አሁን የቢቦይን background ኡን ዝም ብዬ rough rough አጠፋፍ ነው እሺ እያጠፋ ያለሁት፣ seriously ሳይሆን ዝም ብዬ ለማሳየት ስለሆነ ቶሎ ቶሎ ጠፋ ጠፋ አድርጌ፣ እናንተ ያው ቀስ ብላችሁ cut ማድረግ ነው። እንደ ፕሮጀክት ከተሰጣችሁ ቀስ ብላችሁ cut ማድረግ ያለባችሁን cut ማድረግ ትችላላችሁ። So እቺ ላጥፋት። So ለምሳሌ background ኡ blurred እንዲሆን ትፈልጋላችሁ አይደል ፎቶ ላይ? So አሁን መጥቼ እዚህ ጋር background Gaussian blur በጣም ሳይሆን እንዲህ ነገር separated ይመስላል፣ አሪፍ ነገር ይፈጥራል ማለት ነው። So ብዙ ጥቅሞች ይኖሩታል። እናንተ እንግዲህ እንደየምርጫችሁ መጠቀም ነው፣ የተለያየ ጥቅም ሊኖረው ስለሚችል ማለት ነው። ለምሳሌ እዚህ ጋር ያለውን Gaussian blur ባበራው background ኡ እንደዚህ ይሆናል። So በቃ እንደዚህ አይነት ጥቅሞች ብዙ ጥቅሞች ይኖሩታል ማለት ነው። So blur በዚህ መልክ ነው የምንጠቀመው። Motion blur የምንለው ያው እንቅስቃሴን ነው አይደለም የሚያሳየው። Motion ሲባል እንቅስቃሴን ነው የሚያሳየው በዋናነት። ለምሳሌ life የምትለዋ ከስር ላርጋትና ለምሳሌ መኪና ቢሆን ብላችሁ ብታስቡ መኪና ብዙ ጊዜ ይፈጥራል አይደለ blur ፎቶ ላይ። So እዚህ ጋር blur ውስጥ ከገባ በኋላ motion blur እችኛዋን distance ኧን እንቀንሳታለን። ይሄ እዚህ ጋር ያለው angle ኡ ነው፣ ወዴት ነው motion ኑ። ስለዚህ 0 ላይ ስላረኩት ወደ ጎን ነው የሚሆነው ማለት ነው። So distance ኡን ከፍ ሳደርገው እንደዚህ ነገር ይሆናል። 90 ባረገውስ ወደ ላይ ይሆናል ማለት ነው blur ኡ። So እዚህ ጋር motion blur ንም ለዚህ ብቻ ሳይሆን ለብዙ ነገር ልትጠቀሙ ትችላላችሁ። ለምሳሌ አዲስ layer ልክፈትና እዚች ጋር መጥቼ ለምሳሌ ጥቁር ነገር ሆኖ blurred እንዲሆን ወደ ላይ ብፈልግ መጥቼ እዚህ ጋር ቀልመዋለሁ። ያው የምፈጥነው እዚህ ጋር ስላሳየኋችሁ ነው already እነዚህ ነገሮች። አሁን motion blur ብሰጠው ወደ ላይ ምን ይሆናል? Motion blur በ90 ዲግሪ አድርጌ ብሰጠው አያችሁ ከስር ጥቁር ይሆናል። አያችሁት? ከስር move ያደረገ ጥቁረት ይኖረዋል ማለት ነው። እዚህ ጋር by the way Gaussian ንም ብንጠቀም እንደሱ አይነት effect ሊሰጠኝ ይችላል። ግን ያው ይሄኛው ልዩነቱን አያችሁት አይደል? ይሄኛው blur ብቻ ነው፣ ያኛው motion ነው የሚሰጠው። So እንደዚህ አይነት ብዙ ነገሮች ላይ ልትጠቀሙ ትችላላችሁ። እዚህ ጋር ብቻም ሳይሆን ብዙ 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 ጥቅሞች አሉት። ስራውን ስትሰሩት ነው የሚመጣላችሁ። እየሰራችሁ ስትሄዱ ምን ጋ መግባት አለበት፣ ምን ጋ መግባት የለበትም፣ ምን ጋ ቢቀር ጥሩ ነው፣ እሱን እሱን more የምታዩት ያኔ ነው ማለት ነው። Okay፣ ሌላኛው filter ከ blur ቀጥሎ ያለው sharpen ነው። Sharpen ያው የ blur ተቃራኒ ነው፣ ነገሮችን sharp ማድረግ ስትፈልጉ ማለት ነው። ስለዚህ እዚህ ጋር አሁን smart sharp የሚል አለ። እሱን ስንከፍተው sharpness ኡን ነው የሚያሳየን። አሁን ውሃውን እዩት። ውሃው ላይ ይሄ amount ኡን ከፍ ባደረግነው ቁጥር እዩት፣ ይሄ እንትኑ ዛፉ ምናምን በጣም አያችሁ፣ dot dot ኡ ጥቁር በደንብ ንጥት ያለ ይሆናልና everything sharp ሆኖ በግልጽ እንዲታይ ያደርገዋል። Radius ኡን ከጨመራችሁት ደግሞ የበለጠ ጎላ ጎላ ያደርገዋል። ያው በጣም sharpness ሲበዛም ልክ አይደለም፣ በጣም ሲያንስም ጥሩ አይመጣም እና ያው የምትፈልጓቸው ቦታዎች ላይ sharp ሆኖ በደንብ ጎላ ብለው crisp ሆኖ እንዲታዩ የምትፈልጓቸውን ነገሮች ይሄንን sharpness መጠቀም ነው። ሌሎችም sharpness ኦች አሉ። ያው ሁሉንም መጠቀም ያን ያህል እንትን የለውም። ዋና ዋናዎቹ መጠቀም ነው። ስለዚህ already blur አድርጌው ስለነበረ አሁን sharp ሳደርገው በደንብ ጎላ ይላል ማለት ነው። So ደጋግሜ sharpness ኡን apply ማድረግ እችላለሁኝ። አያችሁ ወደ ዋናው picture almost ተመለሰ፣ blurred የነበረው ነገር። Lens flare ይሄ እንደምታዩት light ለመጨመር ለምሳሌ እዚህ አካባቢ ሳደርገው አያችሁት፣ አሁን እዚህ ጋር light ተፈጠረች ማለት ነው። So ይሄ lens flare ነው። Lighting ደግሞ የሚል አለ። ይሄኛው lighting effect ኦች ይሄ ትንሽ አማተር ነው ለእኔ ብዙ አልወደውም፣ ግን የምናደርግበት መንገድ ነው። ብዙ አይነት lighting effect ኦች አሉ እዚህ ጋር። So እዚህ ጋር ስታዩት እዚች ጋር spot light የሚል አለ። Spot light ያው የሆነች area ላይ ብቻ ስታበሯት ማለት ነው። Point light ደግሞ አለ። Point light ይኸው ዝም ብሎ የሆነ point ላይ light ስትፈጥሩ ማለት ነው። ከዛ infinite ደግሞ የሚል አለ። እሱ ደግሞ ያው ሙሉን ስታበሩት ነው። So እንደየአጠቃቀማችሁ ሊለያይ ይችላል። Spot light ላይ ለምሳሌ ስትመጡ ብዙ አይነት spot light አይነቶች ልትጠቀሙ ትችላላችሁ። ለምሳሌ hot spot ኡን መቀነስ፣ እዚህ ጋር intensity ውን በጣም ብልጭ እንዲል ወይስ ዝቅ ያለ light ሆኖ ረዘም ያለ ልታደርጉ ትችላላችሁ። Color ኡን እዚህ ጋር መምረጥ ትችላላችሁ። ምን አይነት light ይኖረው ያው so ለምሳሌ እንደዚህ አይነት light ልታደርጉ ትችላላችሁ። Gloss ያያችሁት በራ ይበል ወይስ ምን ይምሰል፣ metallic ነቱ ይሄ ጥንክሬ ማለት ባህሪው፣ Ambience ደግሞ ከሱ ዙሪያ ላይ ያሉት ነገሮች እንዴት ይሆኑ፣ light ኡ አለ ግን ከሱ ዙሪያ ላይ ያሉት ነገሮች እንዴት ይሆኑ፣ ጥቁር ይበሉ ወይስ ትንሽ በራ ይበሉ የሚለውን ነው። So ይሄ lighting effect ነው። እዚህ ጋር ብዙ ነገር አለ። ሌሎችም preset ኦች አሉ። ለምሳሌ እዚህ ጋር የምታያቸው preset ኦች ብዙ አይነት አሉ፣ ግን ያው አማተር ነገር ነው ብዙም። ለምሳሌ ይኸው 2 o'clock spot light፣ blue omni፣ ይሄ ደግሞ ሰማያዊ effect ነው የሚሰጠን እንደዚህ አይነት ማለት ነው። ከእሱን ያው እዚህ ጋር መቀነስ ማስተካከል፣ intensity ው መቀነስ መጨመር ትችላላችሁ። እዚህ ጋር ብዙ አለ ብቻ አያችሁ። Five lights down ለምሳሌ ወደ ታች አምስት light ኦች፣ አምስት spot light ኦች ወደ ታች የሚበሩበት አለ። ይሄ የሆነ ስቱዲዮ የሚመስል ነገር ማለት ነው። So እነዚህንም ቀለም መቀየር ይቻላል። ለምሳሌ ይኸው ለምሳሌ የዚህኛውንም እንደዛው መቀየር ትችላላችሁ ማለት ነው። So እነዚህ ነገሮች አሉ። ያው ይሄን ቀስ ብላችሁ ተጠቀሙበትና የሚመቻችሁ ከሆነ apply ልታደርጉ ትችላላችሁ። ግን more or less የሆነ ትንሽ አማተር ነገር ነው። ለምሳሌ lens flare ለመፍጠር፣ የተሻለ lens flare ለመፍጠር ምን መጠቀም እንችላለን? ከዚህ አማራጭ ይልቅ ለምሳሌ Pinterest ላይ ልግባና ምን ብላችሁ ነው search የምታደርጉት? ያው እዚህ ጋር screen record ኡ ላያሳያችሁ ይችላል። ግን Pinterest ላይ ከገባችሁ በኋላ ቀለሙን ገልጻችሁ lens flare overlay ማለት ትችላላችሁ። ለምሳሌ red ከሆነ ፈልገው red lens flare overlay እለዋለሁ። ከዛ search አደርጋለሁ። ከዛ ከሚመጡልኝ ውስጥ ኮፒ አድርጌ Photoshop ላይ አስገባዋለሁ። ለምሳሌ አሁን ይሄንን አምጥቼዋለሁ እንደምታዩት። ስለዚህ እዚህ ጋር ነው ያለሁት። ከዛ በኋላ blending mode ላይ ስላሳየኋችሁ አሁን ምን ላርግ? ለምሳሌ እዚህ ጋር ምን ላርግ? እዚህ ጋር መጣና lighten አረገዋለሁ ወይም screen አረገዋለሁ። ለምሳሌ lighten ሳረገው አያችሁት ጥቁሩ ይጠፋል። Screen ላርገውና ትንሽ ተለቅ ላርገው። ከዛ እዚች ጋር ላርጋት። So እዚህ ጋር ራሱ Photoshop ላይ ካለው lens flare ይልቅ ይሄኛው ትንሽ አሪፍ ነው። Specially የምትመርጡት lighting አሪፍ ከሆነ በጣም አሪፍ effect ሊሆን ይችላል። ሰማያዊም፣ ቀይም፣ ቢጫም gold ም search አድርጋችሁ አምጥታችሁ መጠቀም ትችላላችሁ ማለት ነው። So filter ኦች ይህን ይመስላሉ እዚህ ጋር ያሉት የ Photoshop filter ኦች ማለት ነው። So ለዚህኛው module የመጨረሻ part የሚሆነው ይሄኛው part ነው። በዋናነት transformation ን የምናየው እንዴት transform እናደርጋለን የሚለውም ማለት ነው። So ለምሳሌ እዚህ ጋር ያለውን picture okay አንድ ላይ merge ላርገውና እሱን ኮፒ ላርገው። ከዛ እዚህ ጋር ልምጣና ላሳያችሁ ምን ማለት ነው። በአጭሩ transform ማለት already ዝም ብሎ flat ቁጭ ያለውን ነገር 3D ላይ ያለ እንዲመስል ማድረግ ወይም ያለበትን አቀማመጡን position ኑን transform ማድረግ ነው። Example ሰጣችሁ more ይገባችኋል፣ ትረዱታላችሁ። So ለምሳሌ ይሄኛው layer ላይ ነው ያለሁት። So ከላይ መጥቼ እዚህ ጋር edit የሚለው ላይ ስትገቡ ብዙ አይነት አማራጮች አሉ። እዚህ ጋር እንግዲህ እዚህ ጋር በ detail ራሳችሁ በደንብ እዩት ያለውን ነገር። Content aware scale አለ እዚህ ጋር፣ puppet wrap የሚል አለ፣ perspective wrap፣ free transform እና transform የሚል አለ። So እነዚህ በሙሉ አሁን ከምናያቸው ነገሮች ጋር የተያያዙ ናቸው። ሁሉንም አንድ ባንድ እየገባው ማሳየት አሁንም አልችልም፣ በጣም ይረዝማል። ግን አሁን transform የሚለው ስትገቡ በዋናነት ያሉት እነዚህ ነገሮች ወሳኝ ናቸው፣ በጣም ወሳኝ ናቸው። ለምሳሌ perspective የሚለው ስነካው ምንድነው የሚያደርገው? እነዚህን dot ኦች ይሰጠኛል። ከዛ በኋላ ለምሳሌ ችኛዋን dot ይዤ ወደ ላይ ባረጋት ከዚህ side ቢታይ ምን ሊመስል ይችላል የሚለውን ነው። ገባችሁ? Perspective ነው፣ perspective ነው የሚሰጠኝ። ስለዚህ ለምሳሌ እዚች ጋር ማድረግ ይቻላል እንደዚች። So ከዚህ side ቢታይ ምን ይመስላል የሚለውን ነው የሚያሳየኝ። ስለዚህ ጠበብ ያለ ከሆነ ጠበብ፣ አይ በዚህ ጋር ይተልቃል፣ በዚህ ጋር ደግሞ ጠበብ ይላል የምትሉ ደግሞ ከሆነ እንደዛ ማድረግ ብቻ የሆነ የእይታ perspective ነው የሚሰጣችሁ ማለት ነው። ይሄ perspective የሚለው part ወይም style። ሌላኛው transform ለምሳሌ ብዙ ጊዜ ነው የምጠቀመው distort የሚለውን ነው። Distort የሚለው ደስ የሚለው በቃ point ኡን እናንተ እንደፈለጋችሁ distort ታደርጉታላችሁ የምትፈልጉት ላይ። ለምሳሌ እዚህ banner ላይ እንዲቀመጥ ከፈለግኩኝ ይሄ ፎቶ እዚች ጋር መጥቼ ቁጭ አደርገዋለሁ። እዚህ ጋር ከስር እዚች ጋር መጥቼ ቁጭ አደርገዋለሁ። በዚህ side ለምሳሌ እዚህ ጋር ነው አይደል? እዚች ጋር መጥቼ ቁጭ አደርገዋለሁ። እሱ ጋር ሄዶ ስክት ይላል ማለት ነው። ከዛ እዚህ ጋር ደግሞ እዚህ ጋር ነው አይደል? እዚች ጋር መጥቼ ቁጭ አደርገዋለሁ። So ልክ ስታዩት እንደዚህ already ያው ዝም ብዬ roughly የሰራሁት፣ zoom in zoom out እያደረጋችሁ በደንብ ብትሰሩት sharp እዛ ላይ ሄዶ ቁጭ ያለ ነገር ይመስላል ማለት ነው። So አያችሁት፣ አሁን perspective ን አመጣሁት ማለት ነው። እዛ ላይ ሄዶ ቁጭ አለ። Relatively ትንሽ ይሄኛው brightness ይጎለዋል ኢሜጁ። ትንሽ bright ባረገው ከኋላ ያለውን background ኡ more relatively match ሊያደርግ ይችላል ማለት ነው። So እንደዚህ አይነት ነገሮችን ስታደርጉ transform ይባላል። እዚህ ውስጥ ሌሎችም transform tool ኦች አሉ፣ በጣም ብዙ። Puppet አሁን የሚባለው በጣም ብዙ ነገር ሊሰራላችሁ ይችላል ይሄኛው ማለት ነው። ምክንያቱም እያንዳንዱን dot ነው የሚሰጣችሁ። ስለዚህ ለምሳሌ ችኛዋን dot ይዤ እንዲች ችኛዋን dot ይዤ አያችሁ በእሷ ላይ ሆኖ እንዲታጠፍ ያደርገዋል ማለት ነው። ሌሎቹን እንዳሉ ይተዋቸውና ያችኛዋን ብቻ እንድትታጠፍ ያደርጋታል።
So ለምሳሌ እንዲህ ባረገው ያ part ይጎትታል ማለት ነው። አያችሁት? So ይሄ puppet wrap የሚባለው ነው። በጣም አሪፍ transformation tool ነው። Specially 3D ነገር የምትሰሩ ከሆነ፣ Photoshop ላይ ሰርታችሁ ቀጥሎ ለአኒሜሽን የምትወስዱት ከሆነ ምናምን ምናምን እነዚህ ነገሮች የምትጠቀሙት። ለምሳሌ እጁን hold አድርጋችሁ ወደ ላይ እንዲነሳ ማድረግ ይቻላል። So ይሄ puppet wrap ወይም transformation ነው። በጣም ጸዴ ነው። ግን ያው ብዙ ነገሮች አሉ እዚህ ውስጥ፣ ሁሉንም መናገር ስለማንችል በተቻላችሁ መጠን እናንተ ደግሞ ቀጣዮቹን ነገሮች ታያላችሁ ማለት ነው። Module 5 ላይ practical የሆኑ case study example ኦችን አብረን እንሰራለን። Example 1 የምንሰራው የሆነ logo design ይኖራል። ሰፋ ያለ አንድ branding እንሰራለን ማለት ነው። So እነዚህ ፕሮጀክቶች practical የሆኑ example ኦች ናቸው። እናንተም practice እንድታደርጓቸው በጣም ይጠቅሟቸዋል።